አባላት ከሲቪል ማህበራት ጋር ወደምናደርገው ሁለተኛ የምርጫ ኮንፈረንስ ላይ ስለተገኛችሁልን፣ ጥሪያችንን አክብራችሁ እዚህ ስላላችሁ ለሁላችሁም በቦርዱና በራሴ ስም ምስጋና ማቅረብ እወዳለሁኝ። እንኳን ደህና መጣችሁ። የምርጫ ኮንፈረንስ ላይ ስለተገኛችሁልን፣ ጥሪያችንን አክብራችሁ እዚህ ስላላችሁ ለሁላችሁም በቦርዱና በራሴ ስም ምስጋና ማቅረብ እወዳለሁኝ። ይሄ የማሻሻያ ሂደት አሁን እዚህ ዝርዝሩ መናገር ባያስፈልግም ፍጹም ራስን የማደስ ሂደት እንደነበረ ይታወቃል። ቦርዱን እንደገና በማደራጀት የቦርዱን አባላት ፖለቲካ ፓርቲዎችን ባሳተፈ ሁኔታ የመመልመል፣ የመሾም፣ በፓርላማ የማጸደቅ እንዲህ አይነት ሂደቶች በቅድሚያ እንደተደረገ ታስታውሳላችሁ። ይሄ ከሆነ በኋላ ቦርዱ ገለልተኝነት ያለው፣ ግልጽነት ያለው፣ በሕዝብ አመኔታን ያተረፈና ዘመናዊ ተቋም ሆኖ ራሱን ለማደራጀት እንዲሁም ደግሞ ታማኒነቱና ትክክለኝነቱ እየተረጋገጠ ምርጫዎችን በተከታታይ ለማድረግ ይህንን በስትራቴጂካዊ ግቦች ይዞ እንቅስቃሴውን የማሻሻያ ስራውንና የዝግጅት ስራውን ሲያደርግ ቆይቷል። እንግዲህ ለእነዚህ ስራዎች መነሻ የሆኑ በጣም በርካታ መመሪያዎች፣ የህግ ሀሳቦች ተሻሽለዋል። አንዳንዶቹም ጸድቀው ስራ ላይ ውለዋል። የምርጫ ሂደቱን ደግሞ ከማንኛውም የተበላሸ አሰራር የሚጠብቀው ትክክለኝነቱን ወይም integrity ውን እንዲጠብቅ ሊያደርግ የሚያስችለው አዳዲስ አሰራሮችን ለማስተዋወቅና ለመተግበር ዝግጅት ተደርጓል። አሰራሮችን ብቻ ሳይሆን የምርጫ ቁሳቁሶችን፣ የምርጫ መተግበሪያ መሳሪያዎችንም ጭምር ጥቅም ላይ ለመዋል ዝግጅት ተደርጓል። ይህን እንግዲህ በአጠቃላይ የነበረውን የማሻሻል ስራና የዝግጅት ስራ በተመለከተ ለእናንተ ዝርዝሩን ለማሳየት፣ ለመናገር፣ ከእናንተም ደግሞ ሀሳብ ለማግኘት ነው አንዱ የዛሬ ኮንፈረንሳችን ዓላማ ማለት ነው። ይሄ ምርጫ ዜጎቻችን እንደፈለጉት የሚፈልጉትን መንግስት መርጠውም ደግሞ ካልተስማማቸው ልናወርድም እንችላለን፣ ያንን የሚያስፈጽምልን ተቋም፣ ያንን የሚያስፈጽምልን ስርዓት አለ ብለው እንዲተማመኑበት ለማድረግ ደግሞ የኛ የተቋሙ ብቃት ብቻ እንደማይበቃ የታወቀ ነው። ከዚህም አንጻር ዋና ዋና አስተዋጽኦ አድራጊዎች የምንላቸው አካላት ዛሬ እዚህ ኮንፈረንስ ላይ ተወክለዋል፣ ተጠርተዋል።
አዲሱ የድርጅታችን vision ላይ እንዳያችሁት ዘመናዊ የሆነ፣ ተአማኒ የሆነና ግልጽ የሆነ ድርጅት፣ እነዚህን ራዕዮች ለማሳካት ከሚደረጉ ዋና ዋና ስራዎቹ አንደኛው ያው የኮሚኒኬሽን ጉዳዮች ናቸው። በተለይ በተቻለ መጠን ይሄንን አይነት የባለድርሻ አካላትን ኮንፈረንስ ጀምሮ የተለያዩ የሚመለከታቸው አካላት ጋር የሚደረጉ ውይይቶች፣ ከዛ በተጨማሪ ደግሞ ለሚዲያዎችና ለሚመለከታቸው ለማህበረሰቡ፣ ለመራጮች የሚሰጡ መረጃዎችን እንዳለ ያካትታሉ። በእርግጥ አንዳንዶቹ በቀጥታ ከመራጮች መረጃ ከመስጠትና ከሲቪክ እና የመራጮች ትምህርት ጋር የሚገናኙ ናቸው። ሌሎቹ ግን በአንድም ሆነ በሌላ መልኩ ከኮሚኒኬሽን ስራዎች ጋር ወይም ደግሞ ከማህበረሰቡ ከምናቀርባቸው የተግባቦት ስራዎች ጋር የሚገናኙ ናቸው። ከሚዲያ ጋር የተገናኙ ሁለት ዋና ዋና ጉዳዮች ይኖረናል ነው ብለን የምናስበው። አንደኛው በአጠቃላይ ምርጫው ሲደርስ ከምርጫ ጋር የተገናኙ ጉዳዮችን በዋናነት ለሚዲያ ግን ከዛ በተጨማሪ ደግሞ ለሲቪክ ማህበራትም ለፖለቲካ ፓርቲዎችም እንደ አንድ center ሆኖ ሊያገለግለን የሚችል ብዙ ሀገራት ላይ የሚደረግ የምርጫ ዘመቻ ጊዜ ከተጀመረ ጀምሮ እስከ ውጤት መግለጽ ድረስ የሚሰሩ ስራዎችን የሚያሳይ የሚሰሩበት የሚዲያ center ለማቋቋም ዝግጅት እያደረግን ነው። ስለዚህ ይሄ የሚዲያ center እንግዲህ ከምርጫ ቀናቱ ቀደም ብሎ የተወሰኑ ሳምንታት በሁለት phase ነው እናደርገዋለን ብለን ያሰብነው። የመጀመሪያው ክፍል የሚሆነው የመራጮች ምዝገባ ከተጀመረበት ጊዜ ጀምሮ ሚዲያዎች የፖለቲካ ፓርቲዎችን መረጃ ከፈለጉ፣ በተመሳሳይ ሁኔታም ደግሞ በአጭሩ desk ኖሯቸው እዛ desk ላይ ሄደው የማስመዝገብ የሚፈልጉትን፣ ማስተላለፍ መንገር የሚፈልጉትን፣ ከቦርዱ ጋር ያላቸውን ግንኙነትን የሚያፋጥኑበት፣ ሲቪክ ማህበራትም ደግሞ እውቅና ሲወስዱም መታወቂያዎች የመሳሰሉት ነገሮች የሚያገኙበት፣ ነገር ግን በዋናነት ለሚዲያ ደግሞ የተለያዩ መረጃዎችን መጥተው የሚወስዱበት፣ የመራጮች ምዝገባን ቁጥርን አስመልክቶ ከመራጮች ምዝገባ ጋር የተያያዙ የሚነሱ ጥያቄዎች ካሉ፣ ቦርዱ communicate ሊያደርግ የሚፈልጋቸው ጉዳዮች ካሉ የሚያሳዩበትን ከመራጮች ምዝገባ ቀን ጀምሮ ልናዘጋጃለን ብለን ያሰብነው አንድ የሚዲያ center ስራ አለ። እሱን እየሰራን ነው። ሁለተኛው እንደምታውቁት ያው በአጠቃላይ ሚዲያዎች ላይ የሚደረጉ የምርጫ ዘመቻዎችን የመጀመሪያው የመራጮች ትምህርት፣ በተለይ ደግሞ ቦርዱ በአየር ሰዓትም ሆነ ከሲቪክ ማህበራትም ጋር በመተባበር ለተለያዩ የማህበረሰብ አካላት የመራጮች ትምህርትን የማድረስ ግዴታ አለበት በተለያዩ የምርጫው ሂደት ደረጃዎች ዘመቻው ከተጀመረ ጀምሮ። ስለዚህ ለእነሱ የማህበረሰብ አካላት የምናስተላልፈውን መረጃ የምንከታተልበት፣ ዘመቻ ላይ ያሉ፣ በተለይ የምርጫ የምረጡኝ ዘመቻ ላይ ያሉ የስነ ምግባር ጥሰቶች ካሉ፣ ጥያቄዎች ካሉ እነሱን የምናይበት media monitoring team ም እያቋቋምን ነው። እሱ ላይ እየተዘጋጀ ነው ብለን እናስባለን። Media monitoring እንደምታውቁት በአገሪቱ ውስጥ በዋናነት የሚደረገው በኢትዮጵያ ብሮድካስት ባለስልጣን ነው። በሙሉ ጊዜ የሚያደርገው ሚዲያዎችን regulate የሚያደርግ ተቋም ስለሆነ፣ ስለዚህ የእኛ የአይነት አይደለም። ግን ምርጫው ሲደርስ አንደኛ የቦርዱን የፖሊሲ ውሳኔዎችም inform ለማድረግ፣ በተለይ የማህበረሰብ ውስጥ የሚነሱ ጥያቄዎች፣ ያልተመለሱ perception፣ የተለያዩ እኛ ቀጥታ ቦርድ ጋር ሊደርሱ የማይችሉ ግን በሚዲያ በኩል በማህበረሰቡ በኩል የሚተላለፉ ያሉ መረጃዎች ካሉ እነሱንም ለመሰብሰብ፣ ቅድም እንዳልኩት በዘመቻ በኩል ደግሞ ዘመቻዎች በሚካሄዱበት ወቅት የስነ ምግባር ጥሰቶች ካሉ ወይም ደግሞ ቦርዱ አይቶ ውሳኔ ሊሰጥባቸው የሚገባ ነገሮች ካሉ፣ ከዚህ በፊትም ሰሞኑን ስንጠየቅበት እንደነበረው እሱንም በጣም በተደራጀ systematic በሆነ መልኩ monitor ለማድረግ፣ ከዛ በተጨማሪ ደግሞ ቅድም እንዳልኩት የመራጮች ትምህርትን በምንሰጥበት ወቅት ተደራሽነቱን ራሳችን check ማድረግ ስላለብን ምን ያህል ማህበረሰብ ክፍል ነው ተደራሽ ያደረገው የሚለውን፣ ከዛ በተጨማሪ ደግሞ በተለይ የዚህ ዋና ባለድርሻ አካላት የሆኑት ፖለቲካ ፓርቲዎችና ሲቪክ ማህበራትን በሂደቱ እያየን እገዛ ለማድረግ ብለን የተወሰነ ምርጫ ቦርድ ውስጥ ለአጭር ጊዜ የሚቆይ የዘመቻ የምረጡኝ ዘመቻ ጊዜን ብቻ፣ የምርጫ ዘመቻው በይፋ ከተከፈተበት ጊዜ ጀምሮ እስኪጠናቀቅበት ድረስ የሚቆይ የሚዲያዎችን monitor እያደረግን ምላሽ መስጠት ያለብንም መወሰን ያለብንን ነገር የምንወስንበት ዝግጅት እያደረግን ነው። ከዛ በተጨማሪ ግን ቅድም እንዳልኩት ከነዚህ ሁለቱ በተጨማሪ ከማህበረሰብ ጋር የምናደርጋቸውን፣ ከሚመለከታቸው አካላት ጋር የምናደርጋቸውን እንደዚህ አይነት ትልልቅ ኮንፈረንሶች፣ እንዲሁም ደግሞ በተለያየ ደረጃ ከተለያዩ ሴክተሮችም ጋር የምናደርጋቸውን ውይይቶች ደግሞ ቀጥለን systematic በሆነ መልኩ ምርጫው ጊዜው እስኪደርስ ድረስ መረጃዎችን የምናቀርብበትን መንገድ ዝግጅት አድርገናል።
የምርጫ ቦርድ እንደ ተቋም በተመለከተ ምን ምን ዝግጅቶች፣ ምን ምን ስራዎች እየሰራን እንደሆነ የሚመለከት ሲሆን፣ ሁለተኛው ደግሞ ከዚህ በፊት ብዙ አላወራንበትም፣ የ donor ኦች፣ ከምርጫ ቦርድ ጋር የሚሰሩ donor ኦች በተመለከተ ምን ምን ጉዳዮች አሉ፣ እንዴት ነው የምንሰራው፣ ስንት ናቸው የሚለውን አንዳንድ ነገሮች ለማካፈል ነው። መጀመሪያ ዋና ስራ ብለን የጀመርነው የድርጅታዊ መዋቅሩን መከለስ ነው። ከስራ አመራር ኢንስቲትዩት ጋር በመተባበር መዋቅሩ ታይቷል። ከዚህ በፊት ያሉበት ችግሮች፣ መሻሻል ያለባቸው ሁኔታዎች ጥናት ያው በተወሰነ መልኩ ሰራተኛውንም አሳትፎ ክለሳ ተደርጎበታል። በተጨማሪ የስራ ዝርዝርና ምዘና ስራም ተሰርቷል። የሰው ኃይል አደረጃጀቱ በቁጥር፣ በአይነት፣ በመስሪያ ቤት ማነው በዋና መስሪያ ቤት፣ በክልል የሰራተኛ ደመወዝና ጥቅማ ጥቅምን በተመለከተ ጥናት ተካሂዶ እንግዲህ እሱ ነው የቀጣይ ስራውን inform የሚያደርግልን ማለት ነው። ከጥናቱ እንዳገኘነው በዋናነት አወቃቀሩና ያለው የሰው ኃይል በአቅምም፣ በብዛትም፣ በአይነትም፣ በክህሎት፣ በአመለካከትና በትምህርት ትምህርት background ተጨምሮ ማለት ነው፣ ከአዲሱ የምርጫ ሕግና ከምርጫ ቦርድ ማቋቋሚያ አዋጅ ጋር ተመጣጣኝ ማድረግ እንደሚያስፈልግ ይጠቁማል ጥናቱ። አሁን ባለንበት ሁኔታ በነባር መዋቅሩ መሰረት ከተፈቀደው አጠቃላይ የሰው ኃይል ወደ 60% ገደማ ነው ያለው። ትንሽ አይደለም። እርግጥ ግን የት ምንድን ነው የሚሰሩት፣ እንዴት ነበር የሚሰሩት፣ የትምህርት background ምን ይመስላል፣ ምን ተጨማሪ ክህሎት ያስፈልጋል የሚለው እንግዲህ አሁን እያየነው ያለው ነገር ነው። ከዚህ ከ60% ውስጥ ወደ 40% ገደማው በክልል ያሉ ሰራተኞቻችን ናቸው። እንግዲህ ይሄ ጥናት ከተጠናቀቀ በኋላ አሁን ዋነኛ ስራ ብለን የያዝነው ጥናቱን ተከትሎ ምርጫ ቦርድ በራሱ በቂም ጊዜ ስለሌለ ማለት ነው የፕሮጀክታዊ አወቃቀር ሰርተን በፍጥነት ይሄ አወቃቀር ተዘርግቶ ጎን ለጎን ደግሞ ምርጫ ቦርድ እንደ ተቋም ሪፎርሙን እያካሄድን ስራዎችን ለመስራት በዝግጅቱ እየተጠናቀቀ ይገኛል። በክልል ቅርንጫፍ ጽሕፈት ቤት ቅጥርን በተመለከተ ሁሉም የቅርንጫፍ ጽሕፈት ቤት ኃላፊዎች ያው ማስታወቂያ ወጥቶ ተወዳድረው ተፈትነው የፖለቲካ ፓርቲዎችም ግብአት ተጠይቆ ሰባቱ ስራ ላይ ይገኛሉ። የቀሩት አራቱም ተጠናቋል። ከጥቂት ቀናት በኋላ ስራ ይጀምራሉ ማለት ነው። የሁለተኛው ጉዳይ የተመለከተው ያው ከ donor ኦች ጋር ያለን ግንኙነት ምን ይመስላል፣ ምን ምን እየሰራን ነው የሚለውን በጥቂቱ ለማካፈል ነው። አንዱ ዋነኛው እንግዲህ ያው ምርጫ ሲመጣ አብሮ ብዙ ነገር ነው የሚመጣው። ዋነኛው የውጭ ግንኙነት ስራ ከምንለው የያዝነው ምርጫ ቦርድ ያው ፕሮግራም በተመለከተ አመራር እኛ መስጠት አለብን በሚል ዓላማ አንዳንድ የሰራናቸው ስራዎች አሉ። ሌላው area ነው። ህጋዊ ማዕቀፍም ስራዎች በተመለከተ consultation ኦች ሲካሄዱ፣ ሌሎች ከሌላ ሀገር ልምድ ማካፈል በተመለከተ already ብዙ ነገር support አድርገውናል ያው እንደምታውቁት። በተረፈ ያው የስነ ዜጋና የመራጮች ትምህርት ስራዎች፣ የምርጫ መታዘብ ስራዎች፣ ከፖለቲካ ፓርቲዎች ጋር ለምናካሄዳቸው ስራዎች የአቅም ግንባታም ሆነ ውይይት መድረክም ሆነ ድጋፍ ያደርጉልናል። በምርጫ ሎጂስቲክስ እና ኦፕሬሽን ያው በውስጡ ብዙ ነገሮች አሉ። በዛም አንዳንድ support የሚያደርጉን ስራዎች አሉ። እንግዲህ ያው ከምርጫ ነክ ጋር ባሉ እንቅስቃሴዎች በሙሉ ድጋፍ ይሰጣሉ ማለት ነው።
ታደለ ደርሰ እባላለሁ። የ Vision Ethiopia Congress for Democracy Executive Director እና Civic and Voter Education Actors የቦርድ ሰብሳቢ ነኝ። Congratulation ማለት እፈልጋለሁ ምርጫ ቦርድን። ለምንድን ነው congratulation የምለው? በኢትዮጵያ ታሪክ ታይቶ ያልታወቀ ነገር ስላሳያችሁን። ምክንያቱም የማያጠግብ እንጀራ ከምጣዱ ያስታውቃል። ይሄ አነሳስ በጣም ጥሩ ነው፣ ተጠናክሮ ሊቀጥል ይገባል። Appreciate እና አድናቆቴ መግለጽ እፈልጋለሁ። በመቀጠል ልጠይቅ የምፈልገው ግን በዋናው መስሪያ ቤት ላይ ምንም ችግር የለብንም። በቦርድ አባላት ጥንክርም በሰራተኞችም ላይ አንቱ የተባሉና የከበረ የስራ ልምድ ያላቸው ሰዎች ያሉበት ነው። በዚህ ላይ ማንም ሰው no questions። ግን ጥያቄያችን ምንድን ነው? ይህ በ national ደረጃ በብሔራዊ ምርጫ ቦርድ ላይ ያለ አስተዋጽኦ ያለ የተጠናከረ ሙያና ሁለገብ ሙያ ወደ ክልልና ወደ ዞን ወደ ወረዳ ምን ያህል ወርዷል? አንድ በብቃት፣ ሁለት በሙያ፣ ሶስት በገለልተኝነት ላይ እሱ ያሳስበናል። እዚህ ላይ ምን የምትሉን ነገር አለ ነው። በሁለተኛ ደረጃ ምርጫ እንግዲህ የአንድ ሀገር ትልቁ የዲሞክራሲ መግለጫ ነው። ከመግለጫዎቹም አንዱ ደግሞ የምርጫ ትምህርት ነው። ቀደም ሲል ወይዘሪት ብዙወርቅ እንደገለጹት ሁሉ civic and voter education ወይም የመራጮችና የስነ ዜጋ እና የስነ ምግባር ትምህርት የመራጮች ትምህርት መሰጠት መቻል አለበት። አሁን እንግዲህ እንደምናውቀው ሁሉ ምርጫ ቦርድ ባስቀመጠ የጊዜ ሰሌዳ ነሐሴ 10 ቀን ምርጫ የሚካሄድ ከሆነ ቢያንስ ቢያንስ 3 ወር ትምህርት መሰጠት አለበት። ቢቻል 6 ወር፣ በ6 ወር እና በ3 ወር at the grassroot level ላለው ህብረተሰብ ትምህርት መሰጠት መቻል አለበት። Huge በሆነ ሆቴል፣ ትልልቅ ሆቴል ላይ በሚካሄድ ኮንፈረንስ የኢትዮጵያን ሕዝብ ግንዛቤ ማስጨበጥ አይቻልም። At the grassroot level ግን civic and voter education መሰጠት መቻል አለበት። ለዚህ ያለ የጊዜ ሰሌዳ ላይ ምን የምትሉን ነገር አለ? አመሰግናለሁ።
አመሰግናለሁ። አበበ እባላለሁ። ከጎንደር ዩኒቨርሲቲ የህግ ትምህርት ቤት ዲንና የኢትዮጵያ ህግ ትምህርት ቤቶች consortium ነው የመጣሁት። አሳታፊነትን በተመለከተ አንድ ሀሳብ ተነስቶ ነበረና በተለይ ሴቶችና አካል ጉዳተኞች እንዲሁም ልዩ ምርጫ ጋር በተገናኘ የተነሳ ሀሳብ አለ። እሱ ላይ ማብራሪያ ስለፈለግኩ ነው። እንግዲህ አሁን በተያዘው introduce የተደረገው የጊዜ ሰሌዳ ክረምቱ፣ I mean ምርጫው ክረምት ላይ የሚደረግ ከሆነ እነዚህ የተጠቀሱት የማህበረሰብ ክፍሎች በተለይ ሴቶችና የአካል ጉዳተኞች ፍላጎታቸው የተለያየ ቢሆንም በዛ ሰዓት ምርጫው የሚከናወን ከሆነ ደግሞ የተለየ intervention ይፈልጋሉ። ምን አይነት ስራ ነው እየተሰራ ያለው? በተለይ አካል ጉዳተኞችን ስናይ ከምርጫ መረጃ ተደራሽነት አንጻር እንዲሁም በወቅቱ ደግሞ የምርጫ ጣቢያዎችን ለነሱ ተደራሽ ከማድረግ አንጻር ትልቅ challenge የሚኖር ይመስለኛል። አሁን እየተዘጋጁ ያሉ የምርጫ ቦርድ website ኦች አሉ፣ መረጃ የሚተላለፍባቸው። እነሱን እንዴት access ሊያደርጉ እነሱን ታሳቢ አድርጓል ወይ የሚልና በወቅቱም ምናልባትም እንቅስቃሴያቸውን በሚመለከት በምን መልኩ ነው እነሱ access ሊያደርጉ የሚችሉት የሚል ጥያቄ ነው። አመሰግናለሁ።
እንግዲህ ገለልተኝነት በተመለከተ የተወሰኑ መንገዶች አሉ ለማረጋገጥ የምንሞክርበት። አንደኛ ከማስታወቂያው ነው የሚጀምረው። ማስታወቂያው ሲወጣ ምን አይነት ሰው እንደምንፈልግ፣ ምን አይነት እሴቶች እንደሚጠበቁ ከ technical requirement ኡ ባሻገር ማለት ነው፣ ከማስታወቂያው ነው የሚጀምረው እና በውድድር ነው የምንቀጥረው። በተለይ regular የሆኑ ሰራተኞችን በውድድር ነው፣ interview እናደርጋለን። ቦርዱ ሁሉ ገብቶበት አሁን ቅድም የጠቀስኳቸው የክልል ጽህፈት ቤት ኃላፊዎች፣ የጽህፈት ቤት ኃላፊውም ቢሆን፣ የሰው ኃይል አማካሪዋን ብትሆን፣ program officer ኦቹም ቢሆኑ በዚህ መንገድ ነው የሚቀጠሩት። ያው እናንተም እንዳላችሁት በተለይ የክልል ጽህፈት ቤት ኃላፊዎችን ቅጥር በምናካሄድበት ጊዜ በብሔራዊ ደረጃ የሚንቀሳቀሱ ፖለቲካ ፓርቲዎች እና በየክልሉ ያሉ የፖለቲካ ፓርቲዎች አስተያየት እንዲሰጡበት ተደርጎ ነው የሚቀጠሩት ያሉት። በተረፈ እንግዲህ ያው ክትትል ማድረግ ያስፈልጋል፣ monitor ማድረግ ያስፈልጋል፣ invest ማድረግ ያስፈልጋል ሰራተኛ ላይ። እንዳለ አሁን ያለውን ሰራተኛ በሙሉ አውጥተን ሌላ ሰው ቀጥረን መስራት አንችልም። ቀጣይነት መኖር አለበት። የተወሰኑት ምናልባት አንዳንድ ለውጦች መካሄድ ይኖርባቸው ይሆናል። በተረፈ ግን ከአብዛኛው ሰራተኛ ጋር በአመለካከትም፣ በ motivation ም፣ በክህሎትም ስራቸውን በጥሩ ሁኔታ እንዲያካሂዱ ያው ማበረታታት፣ invest ማድረግ ነው የሚችለው አንድ ተቋም። እና ገለልተኝነትን በተመለከተ በዛ መንገድ ነው እንግዲህ እስካሁን address እያደረግን ያለ ነው ማለት ነው። ከዛ ውጭ እንግዲህ የሰው ኃይል አስተዳደር አሰራር ይኖራል። አንድ ሰራተኛ በየትኛውም ደረጃ የሚጠበቅበት እሴት፣ የሚጠበቅበት ስራ፣ የሚጠበቅበት behavior ሆኖ ካልተገኘ የሚወሰዱ እርምጃዎች ይኖራሉ ማለት ነው። Minimize ነው ማድረግ የምንችለው እንጂ 100% ገና ከወዲሁ ማረጋገጥ የምንችለው ነገር አይደለም። ሌላው ብቃትን በተመለከተ ቅድም ለማስረዳት እንደሞከርኩት ሁለት ነገሮችን ነው በአንድ ጊዜ ለማስኬድ እየሞከርን ያለ ነው። አንደኛ ጊዜ የሚወስደው የድርጅታዊ ሪፎርሙን በጎን ማስኬድ ሲሆን፣ በፕሮጀክት ደግሞ በአስቸኳይ ዋና ዋና የምንላቸው አሁን ካሉት በተጨማሪ ማለት ነው ሰራተኞችን ቶሎ ተቀጥረው ስራ ላይ እንዲሆኑ ማድረግ ነው። እዛ ላይ እንግዲህ ሌት ተቀን እየሰራን ነው ያለ ነው። መጀመሪያ ላይ እዚህ ስለ ስነ ዜጋ እና የመራጮች ትምህርት ለተነሳው እሱም የራሱ የሆነ አጀንዳ ስላለው እዛ ላይ በዝርዝር ምን እንደታቀደ፣ ምን ምን ዝግጅቶች እንዳሉ የስራ ባልደረቦቻችን የሚያቀርቡት ይኖራል። እዛ ላይ ብንወያይበት ጥሩ ነው። በርካታ ስራዎች የተሰሩ አሉ፣ የሚቀሩም አሉ። ከሲቪል ማህበረሰብ ድርጅቶች ጋርም ትላንትናም ያው ምናልባት ዜና ላይ ሰምታችሁ ይሆናል፣ ስለ voter education፣ ስለ መራጮች ትምህርት ከሚዲያም ጋር ውይይቶች እያካሄድን ነው። ዝግጅቱን በተመለከተ ያው ተጨማሪ ማብራሪያ በኋላ የምንሰጠው ነው የሚሆነው። ስለ አካታችነት እዚህ ጋር የተነሳ ጥያቄ አለ። እንግዲህ አንድ ስራ አካታች እንዲሆን ብዙ ነገር ያስፈልጋል። Resource ያስፈልጋል። በእኛም በኩል ያው ክህሎት ያስፈልጋል። ግን የተቻለውን እያደረግን ነው። በዚህም በኩል በተለይ አሁን ለምሳሌ በሴቶች ጉዳይ ዙሪያ፣ በስርዓተ ጾታ ጉዳይ ዙሪያ ከሚሰሩ ሲቪል ማህበረሰብ ድርጅቶች ጋር በተቻለ መጠን በየመድረኩ ለማሳተፍ ከነሱ ጋር ለመመካከር እየሞከርን ነው። በህጉም ዙሪያ፣ በመመሪያዎች ዙሪያ፣ ነገ ደግሞ አሁን ከመራጮች ትምህርትና ስነ ዜጋ ትምህርት በተመለከተ ውይይት ይኖረናል። እዛ ላይ አንዱ የምናየው ነገር የሴቶችን ተሳትፎ፣ የአካል ጉዳተኛ ዜጎቻችንን እንዴት አድርገን ነው እንደው ከባለፉት ምርጫዎች at least ትንሽ ተጨማሪ ነገር ማድረግ የምንችለው የሚለውን እየተነጋገርን ነው ያለ ነው። ምናልባት እንግዲህ ከተሳካልን አንዳንድ ነገሮችም በብሬል ለማሳተም ጥረት እያደረግን ነው። በኋላም የምትሰሙት ነው። አሁን የምርጫ ጣቢያ ዳሰሳ ሲደረግ ለምሳሌ አንዱ የምናየው ነገር የ access ነገር ነው። እነዚህ ምርጫ ጣቢያዎች የት ነው ያሉት፣ ምን ያህል accessible ናቸው የሚለው እንግዲህ በተቻለ መጠን ሁሉ ነገር inclusive ላይሆን ይችላል፣ ግን ዋና ዋና ጉዳዮች ላይ ምን ያህል inclusive መሆን እንችላለን የሚለውን በቅርበት እያሰብንበትም ከሚመለከታቸውም ጋር፣ በተለይ ደግሞ በአካል ጉዳተኝነት ዙሪያ፣ በሴቶች ተሳትፎ ዙሪያ፣ በስርዓተ ጾታ ዙሪያ ብዙ ልምድ ያላቸው በተለይ የሲቪል ማህበረሰብ ድርጅቶች ጋር ለመስራት እንግዲህ ዝግጅቶችን፣ ምክክሮችን እያደረግን ነው።
እንግዲህ የምርጫን በተመለከተ ዋነኛው የህግ ማዕቀፍ ያው የህገ መንግስቱ አንቀጽ 38 ነው። ሁሉም ኢትዮጵያውያን የመምረጥና የመመረጥ መብት አላቸው። ተመራጭነት ለመስራት የሚያስፈልጉትን ህጋዊ መስፈርቶች የሚያሟሉ ኢትዮጵያውያን ሁሉ የመምረጥና የመመረጥ መብት አላቸው። ይሄ ያው በአጠቃላይ ምርጫ የዜጎች ሉዓላዊነት መገለጫ እና የዜጎች ፍላጎት መገለጫ ስርዓት ነው የምንለውን ለማንጸባረቅ የተቀመጠ ነው፣ እንደ መብት የተቀመጠው። የአንድ ዲሞክራሲያዊ ስርዓት አንድ መርህ፣ ዋነኛ መርህ ቢሆንም በዋነኝነት ደግሞ የዜጎች ሉዓላዊነት እና የዜጎች ፍላጎት የመግለጫ መንገድ ነው ምርጫ። ህገ መንግስቱ አንቀጽ 38 ላይ እንደ አንድ መብት ድንጋጌ ያስቀምጠዋል። በዛ መሰረት ደግሞ ይህንን ምርጫ የሚመራ ነፃና ገለልተኛ ተቋም ይኖር ዘንድ በህገ መንግስቱ አንቀጽ 102 መሰረት የኢትዮጵያ ብሔራዊ ምርጫ ቦርድ እንደሚቋቋም ያመለክታል። ከዛ ዝርዝር አሁን ያለው የህጎቻችን ማዕቀፍ ስንመለከት ደግሞ አንደኛ ቦርዱ የተቋቋመበት አዋጅ ቁጥር 1133 2011 እናገኛለን። ሁለተኛው ደግሞ የምርጫ ፖለቲካ ፓርቲዎች ምዝገባ እና የምርጫ ስነ ምግባርን የሚመለከተው አዋጅ ቁጥር 1162 2011 እናገኛለን። ከዓለም አቀፍ መመዘኛዎች እና መስፈርቶች በተጨማሪ እነዚህ ዋነኞቹ የሀገራችን የህግ ስርዓት፣ የሀገራችን የምርጫ ስርዓት የሚመራባቸው ህጎች ናቸው። አንዳንዶቻችን እናውቀዋለን ብዬ እንደምገምተው የአፍሪካ ህብረት የምርጫ መመዘኛ መስፈርቶች አሉ። ኢትዮጵያ አባል የሆነችባቸው ዓለም አቀፍ ስምምነቶች አሉ። በነዛ ውስጥ የተካተቱ ዋና ዋና መርሆች አሉ። የምርጫ መርሆች በየጊዜው የሚካሄድ፣ በነፃና ገለልተኛ ተቋም የሚመራ፣ ዜጎች በነፃነት ውሳኔያቸውን የሚገልጹበት በምርጫ የሚካሄድ የምርጫ ስርዓት የሚሉ ዋና ዋና መርሆች ያሉበት ነው። ምርጫ በአጠቃላይ ቦርዱ ያወጣቸው በርካታ መመሪያዎች አሉ። አዋጅ ቁጥር 1133 እና 1162 የኢትዮጵያ ብሔራዊ ምርጫ ቦርድ ከሚሰጠው ስልጣኖች ውስጥ አንዱ መመሪያዎችን፣ ዝርዝር መመሪያዎችን ማውጣት ነው። የመመሪያዎቹ አስፈላጊነት የምርጫ ሳይክል በሙሉ፣ የምርጫውን ዑደት በሙሉ በሕግ የሚመራ ለማድረግ ነው። ቅድመ ምርጫ፣ ምርጫ፣ ድህረ ምርጫ የምንለው በዚህ ሂደት ውስጥ ያሉትን እንቅስቃሴዎች በአጠቃላይ በግልጽ በተደነገጉ ሕግጋትና መርሆች ለመምራት እንዲያስችል ዝርዝር የአሰራር መመሪያዎች እንዲወጡ አዋጁ ያስቀምጣል። በዚህ መሰረት አሁን ወደ 23 ረቂቅ መመሪያዎች ተዘጋጅተዋል። ከነዛ ውስጥ ስምንቱ ላይ ምክክር ተካሂዷል። ከሲቪል ማህበራት፣ ከፖለቲካ ፓርቲዎች፣ ከዳኞችና ከአቃቤ ሕጎች ጋር በመሆን ምክክር ተካሂዷል በስምንቱ ላይ። በቀሪዎቹ 15ቱ ላይ በቅርብ ጊዜ እናካሂዳለን። ከምክክሮቹ ጠቃሚ ጠቃሚ ሀሳቦችን አግኝተናል። መመሪያዎቹ የመጀመሪያዎቹ ስምንቱ ከሞላ ጎደል ተጠናቀዋል። በቅርብ ቀን ወደ ህትመት ይሄዳሉ። የእነዚህ ህግጋት ዋና ዓላማ በመደበኛነት የሚካሄድ ነፃና ፍትሐዊ ምርጫ እንዲኖር ማድረግ ነው። የመንግስትን ስልጣን ህጋዊነትና ቅቡልነት ማረጋገጥ ነው የምርጫ ዓላማ። አሁን ቅድም የጠቀስኳቸው አዋጆች ለማሻሻል መነሻ የሆነው ዋነኛ ምክንያት ምንድን ነው? ዋነኛ ምክንያቱ ምንድን ነው የሚል ነው። እነዚህ አዋጆች የተዘጋጁበትና የተሻሻሉበት ምክንያት አንደኛው የምርጫና የፖለቲካ ፓርቲዎችን አመሰራረትና አሰራር የሚመራ ህግ፣ ዝርዝር ህግ እንዲኖር ለማድረግ፣ የዜጎችን በነፃ ሀሳባቸውንና ፍላጎታቸውን የመግለጽ መብት ለማረጋገጥ፣ የራስ በራስ ማስተዳደርን በህገ መንግስቱ የተደነገገውን የራስ በራስ ማስተዳደር መርህ ለማረጋገጥ፣ ይህንን ማረጋገጥ እንዲቻል ደግሞ ይሄ የሚመራበት የምርጫ ስርዓት ለመዘርጋት ነው። Electoral system ሁሉን ወገን የሚያሳትፍ diverse participation የምንለው diverse groups and views፣ የተለያዩ አመለካከቶችና የተለያዩ ወገኖች በነፃ የውድድር መድረክ ተወዳድረው ስልጣን የሚይዙበት ስርዓት፣ የምርጫ ስርዓት ለመዘርጋት የተዘጋጀ ነው። ከዛ ደግሞ ሌላኛው ዓላማ ገለልተኛ፣ አሳታፊ የሆነ፣ ብቃት ያለውና ተጠያቂነት ያለው የምርጫ አስተዳዳሪ አካል መመስረት ነው የህጎቹ ማሻሻል ዓላማ። ሌላው በህጉ ውስጥ የህጉ ዓላማ መነሻ የነበረው መብት፣ ግዴታ፣ የስነ ምግባር መርሆችን ለመወሰን ነው። የፖለቲካ ፓርቲዎች፣ የተመራጮች፣ የተፎካካሪዎች፣ የፖለቲካ ፓርቲ አባላት፣ የደጋፊዎችን፣ የመገናኛ ብዙሃን፣ የሌሎቹንም ባለድርሻ አካላት በሙሉ የስነ ምግባር መመሪያዎች በግልጽ ለማስቀመጥ ነው። ይህንን መመልከት ለሚፈልግ ሰው ከአንቀጽ 123 ጀምሮ፣ አዋጅ ቁጥር 1162 ላይ ከአንቀጽ 123 ጀምሮ እስከ አንቀጽ 146 ድረስ ባሉት ድንጋጌዎች እናገኛለን። እያንዳንዱ የመንግስት ተቋምና መንግስታዊ ያልሆኑ ተቋማትንም ጭምር በምርጫ ሂደት የሚሳተፉ ወገኖች ሁሉ ሊያከብሯቸው የሚገባ የስነ ምግባር ድንጋጌዎች አሉ። የህጉ አንድ ዓላማ እነዚህን በግልጽ ማስቀመጥ ነው። ከማን ምን ይጠበቃል፣ ምን አይነት ተግባር የተፈቀደ ነው፣ ምን አይነት ተግባር ደግሞ ከምርጫ መርህና ህግጋት ጋር ተጻራሪ ነው የሚለውን ለማሳየት ነው። የዝግጅት ሂደቱ እነዚህን አካላት አሳትፏል። የዝግጅት ሂደቱ፣ የህጎቹ ዝግጅት ሂደት አንዱ የሪፎርሙ አካል የነበረው ሰፊ የሆነ ተቀባይነት ያለውና የብዙዎችን ወገኖች ሀሳብ የሚያካትት እንዲሆን ጥረት ማድረግ ነበረ። ፖለቲካ ፓርቲዎች፣ ሲቪል ማህበረሰብ፣ መገናኛ ብዙሃን፣ ዳኞችና አቃቢያነ ህግ የመሳሰሉት ሁሉ በምክክሩ እንዲሳተፉ ተደርጓል። ምን አይነት ምርጫዎች በሀገራችን ይካሄዳሉ የሚለው ጠቅላላ ምርጫ፣ አካባቢ ምርጫ፣ ማሟያ ምርጫ፣ ድጋሚ ምርጫ፣ ህዝበ ውሳኔ የሚባሉትን እነዚህን ይዘረዝራል። እነዚህ የሚካሄዱበትን እና የሚመሩበትን የህግ ማዕቀፍ በዝርዝር ያስቀምጣል። ከዛ ሁለተኛው የምንመለከተው በዚህ session የ election security የምንለው የምርጫ ደህንነት፣ የምርጫ ሂደት ውስጥ የሚኖር ደህንነትን የሚመለከተው ነው። የመጀመሪያው የህጉ መነሻ አንቀጽ 48፣ አዋጅ ቁጥር 1162 አንቀጽ 48 ላይ የምርጫ ደህንነትን በተመለከተ ምርጫ ቦርድና በምርጫ ቦርድ ስር ያሉ የምርጫ አስፈጻሚዎች ናቸው በዋነኝነት ኃላፊነት ያለባቸው። ይሄ ማለት ምን ማለት ነው? የምርጫ ደህንነትን ማረጋገጥ ከመደበኛው የጸጥታ ማረጋገጥ ስርዓት ጋር እንዳይምታታ ለመለየት ነው። ስለዚህ የምርጫ ጣቢያዎች ደህንነትና አጠቃላይ የምርጫ ሂደቱን የ electoral process ኡን ደህንነትን ማረጋገጥ በዋነኝነት የቦርዱ ስራ ስለሆነ ቦርዱ ይሄንን ከጸጥታ አስከባሪ እና ከሕግ አስከባሪ ተቋማት ጋር በምን አይነት መንገድ ሊሰራ ይገባል የሚለውን የምንመለከትበት ክፍል ነው። ይሄ ዳሰሳ የተካሄደበት ዋነኛ ዓላማ ችግሩን በማወቅ እንዴት አድርገን ምላሽ እንሰጣለን፣ ችግሩ ምን ቢደረግ ምርጫው ደህንነቱ በተጠበቀና ጸጥታው በተረጋገጠ ሁኔታ መካሄድ ይችላል፣ የዜጎች ፍላጎት በነጻነት ያለምንም ተጽዕኖና harassment እንዴት ሊከናወን ይችላል፣ እንዴት ሊገለጽ ይችላል የሚለውን ለመወሰን አሁን ምድር ላይ ያለው እውነታ ምንድን ነው የሚመስለው የሚለውን assessment የሚሰራበት ነው። ይህ አንዱ ነው። Determine management strategies ነው። ምን ተጽዕኖ ሊያመጣ ይችላል በምርጫው አፈጻጸም፣ ደህንነት እና በዜጎች ሀሳብ ፍላጎትን በነጻ የመግለጽ መብት ላይ ምን ተጽዕኖ ሊያሳድር ይችላል የሚለውን መመርመር ነው ዓላማው፣ የዳሰሳው ዓላማ። ይሄ Joint Election Operation Centers የሚባለው በፌዴራል፣ በየክልሎቹና በከተማ አስተዳደሮቹ በሁለቱ የሚቋቋም ከጸጥታ ተቋማት፣ ከሌሎች ባለድርሻ አካላት፣ ፖለቲካ ፓርቲዎች፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች የመሳሰሉትን የሚጨምር ሌሎችንም ተቋማት የሚጨምር አደረጃጀት ይኖራል ተብሏል። ለምሳሌ በአሁኑ በያዝነው እሳቤ በፌዴራል ደረጃ በቦርዱ መሪነት የሚደራጅ ወደ 27 አባላት የሚኖሩት Joint Election Operation Center የሚባል ይቋቋማል ብለናል። በክልሎቹም የዛ ነው ያክል ተመሳሳይ የሆነ በሁሉም ክልሎችና በፌዴራል። በእነዚህ መካከል ምን አይነት የስራ ግንኙነት ይኖራል? ዳሰሳው ከተካሄደ በኋላ መረጃዎች እንዴት ይለዋወጣሉ? ምን አይነት የመከላከል ስራዎች ሊከናወኑ ይችላሉ? የተከሰተ ችግር ካለ ደግሞ እንዴት ይፈታል የሚለውን በየጊዜው evaluate እያደረግንና እየተወያየን እየተመለከትን ምላሽ የምንሰጥበት ስርዓት ይሆናል ማለት ነው። የዚህ እኔ የማቀርበው ሶስተኛው ክፍል ደግሞ ይሄ electoral dispute resolution የምንለው ወይም በምርጫ ሂደት የሚነሱ አለመግባባቶችና ክርክሮች የሚፈቱበት ስርዓት የሚመለከተው ነው። ማንኛውም ኢትዮጵያዊ አቤቱታ በማቅረብ ውሳኔ፣ የዳኝነት ውሳኔ ወይም ሌላ የዳኝነት መሰል ተቋም የሚሰጠው ውሳኔ የማግኘት መብት አለው ይላል። ስለዚህ ይሄ አንዱ መርህ ነው። ሌላኛው ደግሞ በእንግሊዝኛው principle of effective remedy የምንለው ማንኛውም ሰው በደል ደርሶብኛል፣ መብቴ ተጓድሏል ብሎ ሲያስብ ምላሽ ለማግኘት ጥያቄ የሚያቀርብበት ነው ስርዓት ነው። የምርጫ ክርክር እንደ ሁሉም ጉዳዮች በመደበኛ ክርክር ሂደት ውስጥ ማየት አይቻልም። ምርጫ በጊዜ የተገደበ process ነው። በዛ ጊዜ ውስጥ አቤቱታዎች መልስ መስጠት አለባቸው፣ ውሳኔ ማግኘት አለባቸው። ውጤት ተቆጥሮ result ተገልጾ መንግስት መቆም መቻል አለበት። ስለዚህ አዋጁ የሚሰጠው ከፍተኛው ጊዜ አንድ ወር ነው።
ከህዳር ጀምሮ በ2011 ዓመተ ምህረት ከህዳር ጀምሮ ማለት በአዲስ መልክ አዲስ አመራር ወይዘሪት ብርቱካን ከተሾሙ በኋላ የቦርድ ሰብሳቢ ሆነው ከዛ በኋላ የተሰሩ ስራዎችን በተለይ ከምክክር ጉዳዮች ጋር የተያያዙትን ነው ለማንሳት የምሞክረው። በዋነኛነት ዓላማ አድርጎ የተነሳው ምንድን ነው? በአንድ ጣራ ስር የመነጋገር ባህሉን ከማዳበርም በላይ የፖለቲካ ፓርቲዎች አመራሮቻቸው፣ አባሎቻቸው የሚያደርጉትን የፖለቲካ እንቅስቃሴ እንዴት ማገዝ እንደሚቻል፣ በፖለቲካ ፓርቲዎች መሀል ሊነሳ የሚችለውን አለመግባባት በጋራ እንዴት መፍታት እንደሚቻል፣ በሀገራችን የሕግ የበላይነትን ለማስፈን ለሰላምና መረጋጋት እያንዳንዱ የፖለቲካ ፓርቲ የሚኖረው አስተዋጽኦ እስከምን ደረጃ ሊሆን እንደሚገባ፣ ፖለቲካ ፓርቲዎች አባሎቻቸውን በኃላፊነት እንዴት እንደሚያንቀሳቅሱ፣ የዜጎች ሕገ መንግስታዊ መብት ሳይሸራረፍ እንዲከበር እንዲረጋገጥ የሚያስችል አሰራር በምን አይነት መልክ መፍጠር እንደሚያስችል፣ መጪው ብሔራዊና አካባቢያዊ ምርጫ እንዴት ነፃና ፍትሐዊ ማድረግ እንደሚቻልና እያንዳንዱ የፖለቲካ ፓርቲ ሚና እና ተሳትፎ እስከምን ደረጃ ድረስ መሄድ እንዳለበት፣ ጠንካራ የመድብለ ስርዓት ለመመስረት የሚደረገው ስራ እንዴት በኃላፊነት በጋራ መስራት ይቻላል የሚሉትን ዓላማዎች ይዞ ግን ይሄንን ዓላማ ደግሞ ተግባራዊ ለማድረግ እንደ መርህ ሆነው የተቀመጡት ምንም እንኳን ኃይል የመጠቀም ስልጣን የመንግስት ቢሆንም ያልተመጣጠነ ኃይል አጠቃቀም እንዳይኖር እንዴት ማድረግ ይቻላል፣ የህገ መንግስቱ መርሆች፣ የዓለም አቀፍ ህግ ድንጋጌዎች እንዳይጣሱ እንዴት በጋራ መስራት እንደሚቻል፣ የፖለቲካ ፓርቲዎች በየትኛውም የሀገሪቱ ክፍል እንደ ልባቸው መንቀሳቀስ የሚችሉበትን ህገ መንግስታዊ መብት በጋራ እንዴት ማረጋገጥ እንደሚገባ፣ በፖለቲካ እንቅስቃሴ ሂደት የሌሎች አካላት መብት የማስከበሩ ሁኔታ ሂደቱን፣ የስብሰባዎች፣ ህዝባዊ ሰልፎችና ሌሎች ሁኔታዎችን አፈጻጸም የተመለከተ፣ ሚዲያና ማህበራዊ ገጾች አጠቃላይ የመገናኛ ብዙሃንን ነጻነት፣ የፖለቲካ ፓርቲዎች ይህንን ዓላማና ይህንን መርህ የያዘ የቃል ኪዳን ሰነድ የሚፈርሙበትን ሁኔታ እንዴት ማመቻቸት ይቻላል የሚለው እና ይህንን አድርገን ከዚሁ ጋር ተያይዞ የመንግስት ሀብትና ስልጣን ለፖለቲካ ስራ አለመጠቀምን የማረጋገጡ ጉዳይ የሚሉ መርሆችን አስቀምጧል። እንግዲህ ዓላማውና መርሆውን የሚያስፈጽም ማን ሊሆን ይችላል የሚለውንም በዚሁ አጋጣሚ የቃል ኪዳን ሰነዱ መርምሮ የጋራ ምክር ቤት የሚባል ነገር ቢቋቋም ተቋማዊ መልክ ይዞ ከዚህ በላይ ያሉትን መርሆችና ዓላማዎች ዳር ማድረስ ይቻላል የሚል እምነት ተፈጠረ። እንግዲህ ከታህሳስ እስከ ሚያዝያ እነኝህ በአራት ሰነዶች ላይ የነበረው የምክክር ጊዜ ትልልቅ ነገሮችን አድርጎ አልፏል ብለን እናምናለን። ብዙ የፖለቲካ ፓርቲዎችን በተለይ ከውጭ የመጡትን አገርም ውስጥ ሆነው ተነጋግረው የማያውቁትን አቀራርበዋል። ከዚህም ውጪ ይህንኑ እንደ ባህል በመውሰድ እና በሕግም የተደገፈ በማድረግ የክልል ኃላፊዎች መስፈርቱን አሟልተው ውድድሩን ሲያሸንፉ ወዲያውኑ የክልል ኃላፊነቱን ስልጣን ቦርዱ አይሰጣቸውም። የሚያደርገው ነገር ምንድን ነው? ስለ ገለልተኛነታቸው ከማንም ፓርቲ ያልወገኑ ስለመሆናቸውና በነፃነት የሚሰራ ስብዕና ያላቸው ሰዎች ስለመሆናቸው ህብረተሰቡን እንጠይቃለን። ህብረተሰቡም ዋነኛው የባለድርሻ አካል ፖለቲካ ፓርቲዎች ስለሆኑ የፖለቲካ ፓርቲዎቹን እንጠይቃለን። የፖለቲካ ፓርቲዎቹ እንደውም አንዳንድ ጊዜ ለምን ስለ ገለልተኛነታቸው ብቻ እንጠየቃለን፣ ስለ ብቃታቸውም የመመዘን ኃላፊነቱ ሊኖረን ይገባል የሚል ክርክር ሁሉ እንዲዳብር የተደረገበት ሁኔታ ነው። የምክክር መድረኩን ከማስፋታችን የተነሳ።
በምርጫ ቦርዱ ዋና ዋና የታዩ ነጥቦች ነበሩ። እነዚህም በመጀመሪያ በአዋጁ መሰረት ሀገር አቀፍና ክልላዊ ፓርቲዎች የአባላታቸውን ቁጥር ከፍ እንዲያደርጉ ወደ 4,000 ለክልላዊ ፓርቲዎችና ለሀገር አቀፍ ወደ 10,000 አባላት ከፍ እንዲያደርጉ በአዲሱ አዋጅ እንደተደነገገ ሁሉ እኛ ይሄንን የማጣራት ስራ ተሰጥቶን ነበር እና አንድ ካየናቸው ነጥቦች መሀል እሱ ነው። ሁለተኛው ጠቅላላ ጉባኤዎቹ የተካሄዱበትን ጊዜ በተመለከተ ነው። ይሄም ማለትም መተዳደሪያ ደንባቸው በደነገገው ሰዓት እውነትም ይሄ ቃለ ጉባኤ ወር ጠቅላላ ጉባኤው መከናወኑን የማጣራት ስራ፣ ሁለተኛ ደግሞ መተዳደሪያ ደንቡ ባስቀመጠው ሰዓት ካለፈ ደግሞ በአዋጁ ካላለፈ ደግሞ በአዋጁ ከተቀመጠው የ3 ዓመት ገደብ እሱን የ3 ዓመት ገደብ አለማለፉን check ማድረግ ነበር። ሶስተኛው ይቅርታ፣ የኦዲት ሪፖርት ከቀድሞ ከተከናወኑ የምርጫ ጊዜዎች ላይ ኦዲት ሪፖርት ፓርቲዎች እንዲያቀርቡ ማቅረባቸውንም የማጣራት ስራ ተደርጎ ነበር። የመጨረሻው ደግሞ የመተዳደሪያ ደንቦቹ ከአዲሱ አዋጅ ጋር አለመጣረሳቸውን መርምረናል።
ድምፅ ሰጪዎች ሳይመዘገቡ እንዳይቀሩ ስጋት አለ፣ የመታወቂያ መስጠት አስተዳደራዊ ችግሮች አሉ የሚል ነው። ዋናው ቁም ነገር የትኛው ቦታ ምን አይነት አስተዳደራዊ ችግር እንዳለ በእርግጥ ሙሉ መረጃ ኖሮን መናገር የምንችለው አይደለም እዚህ ላይ ሆነን። ግን ዋናው ቁም ነገር ህጉ ሰፊ ነው በጣም። መታወቂያ ካለው፣ መታወቂያ ከሌለው፣ ፓስፖርት፣ መንጃ ፈቃድ ምናምን፣ ከዛም በተረፈ ደግሞ በአካባቢ ነዋሪዎች አስመስክሮም ጭምር መመዝገብ ይችላል ስለሚል ይመስለኛል ይሄ ብዙ ስጋት፣ በእርግጥ መታወቂያ ሁሉም ዜጋ ኖሮት ምርጫው በዛ ቢደረግ የበለጠ ይሆናል፣ ምንም ጥያቄ የለውም። ነገር ግን ህጉ ይሄን ያክል ሰፊ ሜዳ ነው ያለውና በሱ የሚቀር ሰው አለ ብለን አንሰጋም። ምክንያቱም እኔ አስታውሳለሁ ረቂቅ ህጉ ላይም ፓርላማ ላይ በግልጽ ተነስቶ ውይይት ከተደረገባቸው ጉዳዮች አንዱ ይሄ ነው። የሴቶች ተሳትፎን በተመለከተ የተነሳው ጥያቄ ያ ተገቢ ጥያቄ ነው። እንደተባለው ቅድም ጠያቂዋ እንዳነሱት ፓርላማ ላይ ህጉ ውይይት ሲደረግበት ተነስቶ ነበረ። አንደኛው የተወሰደው መንገድ ምንድነው? ይሄን ያክል አስቀምጡ የሚለውን ቁጥር ከማስቀመጥ ሌላ ማበረታቻ መንገዶችን ህጉ እንዲመለከት የ approach ነው ውሳኔው የነበረው። በእርግጥ አሁንም በቂ አይደለም የሚል እምነት አለ። ይሄንን እምነት እና ሀሳብ እናከብራለን። ከዚህ የተሻለ መሆን እንዳለበት እናምናለን። ምንም ጥያቄ የለውም። ይሄንን አሃዝ ስንሰራ እኛንም ስላሳሰበን ነው የሰራነው እንጂ ለቁጥር ጨዋታ ብቻ ላደረግነው አይደለም። እዚህ አሳሳቢ ነው፣ መፈታት ያለበት ችግር ነው። ተጨማሪ ጥረትና እርምጃ ይጠይቃል። ይሄንን እንስማማለን። ህጉ ላይ ውይይት የነበረው መንፈስና ህጉ ጸድቆ የወጣበት መንፈስ በ incentive እናደርገዋለን የሚል ነው። ምንድነው? አንደኛው ለፖለቲካ ፓርቲዎች ከመንግስት የሚሰጥ የገንዘብ ድጎማ ወደ አመራር ሴቶችን ለሚያመጡ፣ በተመራጭነት ለሚያቀርቡ፣ ባቀረቡት ቁጥር መጠን የተሻለ መጠን ድጎማ፣ የገንዘብ ድጋፍ፣ ድጎማ የሚለው ትክክለኛ ቃል አይደለም፣ የገንዘብ ድጋፍ ይደረጋል የሚል አንደኛው መንገድ ነው። ሁለተኛው መንገድ ደግሞ የቅሬታ ሰሚ ኮሚቴዎች በግዴታ በእያንዳንዱ ደረጃ ሁለቱ የሚመረጡት ከህዝብ የሚመረጡት የቅሬታ ሰሚ አባላት አንድ ወንድና አንድ ሴት እንዲሆኑ በአስገዳጅ ሁኔታ ተደንግጓል። እነዚህ ናቸው። ሶስተኛ መመሪያው ላይ ስንመጣ የፖለቲካ ፓርቲ አመራርና አባላት ስብጥር ጾታዊ ተዋጽኦን ግምት ውስጥ ያስገባ እንዲሆን ነው የሚለውን፣ ግምት ውስጥ ያስገባ ማለት ዝም ብሎ ሙሉ በሙሉ ለፓርቲው የተተወ ሳይሆን ቢያንስ ቢያንስ ከተወሰነ ቁጥር ያነሰ መሆን የለበትም የሚል ስምምነት በመመሪያው ላይም አለ። እንደዚህ አይነት ነገሮችን ለማድረግ ሙከራ ተደርጓል በዋናው አዋጅና በመመሪያው በኩል። ነገር ግን ይሄ በቂ አይደለም። ጥያቄያቸውን እኛም እናከብራለን። ፓርላማው እንደገና የሚመለከተው ነገር ቢኖር ደስ ከሚለን ውጭ የሚከፋን አይደለም። ለእስካሁኑ ግን በቦርዱ በኩል ማድረግ የሚችላቸውን በራሱ ተቋም ውስጥ የሚሰራቸውን ነገሮችና በመመሪያው ውስጥ ለ address ለማድረግ የሞከራቸው ነገሮች አሉ። የአየር ሰዓት አመዳደብ፣ የመንግስት የገንዘብ ድጋፍ ለፖለቲካ ፓርቲዎች፣ እነዚህ ላይ ግን ጠንካራ ጠንካራ የሆኑ መመዘኛዎች ተቀምጠዋል። በዛ መልኩ ለማበረታታት ይሞከራል እና በማበረታታት መንገዱ መሄድ ይኖርበታል የሚል ሀሳብ ነው ያለው። ቅድም የተነሳው የምርጫ ጸጥታ ሁኔታን በተመለከተ ዶክተር ንጉሴ ያነሱትን በተመለከተ I think clarify ማድረግ አለብኝ ይመስለኛል እንደገባኝ። ምርጫ ሙሉ ዑደት ነው፣ አንድ ሙሉ ዑደት ነው። የድምፅ መስጫው ቀን ብቻ አይደለም። ቅድመ ምርጫ፣ በምርጫው ጊዜ፣ ከምርጫው በኋላ እነዚህን ሶስቱንም አንድ ሙሉ ዑደት electoral cycle የምንለው ይህንን ሁሉ የሚያጠቃልል ነው። ስለዚህ በዚህ ጊዜ ውስጥ ላለው የምርጫ ደህንነት የ electoral security ቦርዱ ኃላፊነት አለበት። በህጉም ግልጽ ነው። በቦርዱ የስራ እንቅስቃሴና እቅዶቹ ውስጥም በጣም ግልጽ የሆነ እይታ ነው ያለው። ምንም እንትን የለም። ቅድም ያነሳሁት የዕለት ተዕለት ህግ የማስከበር ስራ የህግ አስከባሪ ተቋማት ነው። የዕለት ተዕለት ምርጫ ጋር ተያይዞ የሚነሱት ጉዳዮች ግን ቦርዱን ይመለከቱታል። እንዴት ያስፈጽማቸዋል? ቅድም እንዳልኩት የጋራ መድረክ በማመቻቸት አሰራር protocols፣ rules of engagement ያልኩት ይህንን ነው የሚያሳየው። ምንድን ነው የሚሰሩት፣ እንዴት ነው የሚሰሩት አብረው ሲሰሩ የሚለውን እና ከዛ ደግሞ ስልጠናዎቹን፣ መመሪያ manual የማዘጋጀት የመሳሰሉትን ስራዎች ማከናወን ነው። ስለዚህ በዚህ መልኩ እንድናየው ነው የታሰበውና ትክክል ነው። የምርጫ ደህንነት ስጋት በምርጫው ቀን ብቻ አይደለም የሚመጣው፣ በውጤት ቀን ብቻ አይደለም የሚመጣው፣ ከመጀመሪያው ጀምሮ ነው። አሁን የምታነሱት ራሱ ይሄው ነው፣ አንዱ ጉዳይ ነው። ስነ ምግባር ደንብን አለማክበር ምን ያስከትላል የሚለው ጥያቄ አለ። የስነ ምግባር ደንቦችን አለማክበር የራሱ የሆኑ ቅጣቶች አሉት። የፖለቲካ ፓርቲዎች ከሆነ ፖለቲካ ፓርቲ በኩል፣ በግለሰብ ከሆነ የመገናኛ ብዙኃን ባለሙያዎች ከሆኑ፣ ሌላም ሌላም ከሆነ፣ የሲቪል ማህበረሰብም ከሆነ consequence አላቸው። አለዛ ደንብ አይሆንም አይደለ? አለዛ ደንብ አይሆንም። ስለዚህ የተለያዩ ውጤቶች አሏቸው። በዛ መልኩ የሚታይ ነው። ቅድም የተነሳው የህግና ስርዓት ማስከበርና የአባላቶች ታሰሩብኝ አቤቱታ ቦርዱ ይሄንን ማስተናገድ አለበት። እኔ personally ማምነው እንደዚህ ነው፣ ቦርዱም እንደዛ ነው የሚያምነው ብዬ ነው የማውቀው። ማስተናገድ አለበት። ህግ ማስከበር የዕለት ተዕለት ስራ ነው። መንግስትን መንግስት የሚያደርገው የመጀመሪያው አንዱ መስፈርት ህግ ማስከበር ነው። ስለዚህ ህግ አታስከብሩ ሊሆን አይችልም። በሚገባ ተጣርቶ በመደበኛ የወንጀል ጥፋት የሚጠየቅ ሰው ሁላችንም መጠየቅ አለብን። የፖለቲካ ፓርቲ ተመራጭ ማነው አባል ስለሆንኩ ከተጠያቂነት ነጻ ልሆን አንችልም። መንግስትም ደግሞ ህግ በማስከበር ምክንያት የስልጣን excess እንዳይኖር የማየት ግዴታ አለበት። ሁለቱንም መዝኖ ማካሄድ፣ የህግን ልዕልና ማረጋገጥ የዕለት ተዕለት ስራ ነው። ለምርጫ ብቻ አይደለም። ለምርጫ ጊዜ ግን ተጨማሪ ትኩረት ያስፈልገዋል። ህግ ማስከበር እንደ ምክንያት ተፎካካሪን ለማግለል ስራ ላይ እንዳይውል መጠንቀቅ ያስፈልጋል። ይደረጋል ያልን አይደለም፣ ግን እንዳይደረግ ጥንቃቄ የማድረግ ኃላፊነት በመንግስት ተቋማት አለ። ስለዚህ በቦርዱ በኩል የነዚህን ሚዛን እንዲጠበቅ መፈለግ ነው እንጂ ይህንን በቃ አንዴ የፖለቲካ ፓርቲ አባል ከሆነ የፈለገውን ሲያደርግ አይ ተውት እባካችሁ ያለ የለም። ነገር ግን ሲጠየቅ ተገቢ ምላሽ፣ ተገቢ ማብራሪያ መስጠት ያስፈልጋል። የፍርድ ቤት ውሳኔ ካለ የፍርድ ቤት ውሳኔ ማክበር ያስፈልጋል። ፍርድ ቤት እንዲለቀቅ ከወሰነ መልቀቅ፣ ባንስማማበትም የዳኝነትን ውሳኔ ማክበር፣ የቦርዱን ጥያቄ በወቅቱ ምላሽ መስጠት የመሳሰሉት ነገሮች ግን አስፈላጊ ናቸው ለማለት ያክል የተነሳ ይመስለኛል። በአዋጁ ላይ ልዩነቶች እንዳሉ የአደባባይ ሚስጥር ነው። በአዋጁ ድንጋጌዎች ላይ ልዩነት መኖር ችግር አይደለም። እንደዚህ አይነት አንድ ትልቅ የህግ ሰነድ ሲወጣ ልዩነት አለመኖር ነው ለእኔ ጤናማም አይመስለኝ። ምክንያቱም 164 አንቀጽ ያለው አራት ትላልቅ ሀገራዊ ጉዳዮችን የሚገዛ ህግ በጣም ዝርዝር እንደ አንድ ኮድ ነው። ዝም ብሎ እንደምናውቃቸው 10 15 ገጽ አዋጆች አይደለም፣ 100 ገጽ የሚሆን ራሱ ራሱን የቻለ እንደ አንድ ኮድ ነው እና በዚህ አዋጅ ላይ 100% ተስማምተናል ብንል እውነት አይሆንም ነበረ። አለመስማማታችን ችግር አይደለም። ነገር ግን ከዛ በኋላ ምን ተደረገ ለሚለው ጥያቄ ነው ዋናው ጉዳይ። ከዛ በኋላ የተደረገው ፓርቲዎች በጋራ መድረክ ከቦርዱ ጋር በነበራቸው ስብሰባ ጥያቄ አለን፣ አልተስማማንም፣ ህጉ ይገድበናል። መልካም፣ አሁን ህጉ ጸድቋል። የጸደቀ ህግ መተግበር አለበት። እናንተም እኛም በህግ መገዛት አለብን። ጥያቄያችሁን ግን አምጡና አምጡና በተደራጀ መልኩ ወደ ፓርላማው እንልካለን። ፓርላማው የሚሰጠው ውሳኔ አሁንም ከዚህኛው ህግ የተለየ ሆኖ ከመጣ እኛ እሱን እናከብራለን። በዚህ መልኩ መሄድ አለብን በሚል መነጋገራችንን በግልጽ አስታውሳለሁ፣ ኢንተርኮንቲኔንታል በነበረው የጋራ ስብሰባ። ስለዚህ ይህንን እንደዛ መንገዱ ማየቱ ይጠቅም ይመስለኛል።
ማሟላት የሚገቡ መስፈርቶች በአቶ ናትናኤል የተዘረዘሩት በእያንዳንዱ የፖለቲካ ፓርቲ እጅ ያሉት ነገሮች ናቸው። እነኚህ ጉዳዮች እስከ መጋቢት 3 ድረስ መሟላት ያለባቸው መሟላት አለባቸው። ምንም ጥርጥር የለውም። ወደሚቀጥለው ምዕራፍ የፖለቲካ ፓርቲዎቹን መውሰድ የሚችል ጉዳይ ነው። በሌላ በኩል ግን አንድ የፖለቲካ ፓርቲ የቃል ኪዳን ሰነዱን መሰረት አድርጎ የጣሰው ነገር ካለ በጋራ ምክር ቤቱ ውሳኔ መሰረት ከጋራ ምክር ቤቱ እስከ መውጣት ደረጃ ያስደርሰዋል። በሌላ በኩል ግን አንድ የፖለቲካ ፓርቲ በሕግ የተጣለበትን ግዴታ ሕጉን መሰረት አድርገው በወጡ መመሪያዎች የተጣሉ ኃላፊነቶቹን ሳይወጣ ሲቀር በእነኛው ሕጎችና መመሪያዎች መሰረትም ተገቢው የሆነ እርምጃ ይወሰዳል። ስለዚህ ጋራ ምክር ቤቱም ቢሆን ለአባላቱ ቃል ኪዳን ሰነዱ sanctions አሉት። ሕጎቹም መመሪያዎቹም እነኛን ተከትለው የወጡት በተለይ ከፖለቲካ ፓርቲ አስተዳደር ቁጥጥርና የመሳሰሉት ጉዳዮች ጋር ተያይዘው የወጡት የራሳቸው sanction አለ። ላለፉት 6 ነው 7 ወራት ቦርዱ ተሟልቶ ስራ ከጀመረበት ጊዜ ጀምሮ የቀረቡ አቤቱታዎችን ከሚመለከታቸው አካላት ጋር ተነጋግረናል። ርዕሰ መስተዳድሮች፣ ፖሊስ ኮሚሽነሮች፣ በፌዴራልም ደረጃ ያሉ ባለስልጣኖች ጋር ተነጋግረናል። እስካሁን በጣም አበረታታች የሆነ መፍትሄ ነው የምናገኘው። ጥንቃቄ፣ አዎ ጥንቃቄ እናደርጋለን። አሁን አንዱም ጥንቃቄያችን እኮ የተንጸባረቀው እዚህ ጋር ዝርዝር ነገር አለማቅረባችን ነው እንጂ ዛሬ የመስተዳድር ኃላፊዎች አሉ፣ ፖሊስ ኮሚሽነሮች አሉ፣ የጸጥታ ኃላፊዎች አሉ። ነገር ግን ይህንን መድረክ በዚህ አይነት መንገድ ልንጎትተው ስለማንፈልግና መፍትሄ የሚያመጣም ነገር አይደለም፣ የክርክር መድረክ ነው የሚሆነው። ስለዚህ ጌቶቼ፣ እመቤቶቼ ትኩረት ሰጥተነው እያየ ነው ያለው ነው ነገር መሆኑን ብቻ ለማሳየት ማቅረባችን ከግምት ውስጥ አስገብታችሁ ተገቢው ክትትል ግን የቦርዱ ዋና ስራውም ጭምር ነው እና እሱንም እናያለን። ምንም ጥርጥር የለውም። ከገዢው ፓርቲ ብቻም አይደለም፣ ሌሎችም የፖለቲካ ፓርቲዎች፣ ተፎካካሪ ፓርቲዎችም የሚመጣ ችግር አለ የሚባል ነገር አለ። ራሳቸው ከተፎካካሪ ፓርቲዎችም ስለ ተፎካካሪ ፓርቲዎች የሚቀርብልንም አቤቱታዎች አሉ። እነሱንም ቢሆን ከገዢውም ፓርቲ ስለ ተፎካካሪ ፓርቲዎች የሚቀርቡ ነገሮች አሉ። እነሱንም ቢሆን ረጋ ባለ መንፈስ እየመረመርን ሀገራዊ ጉዳይ ላይ ያለ ነገር ስለሆነ በጥንቃቄ ለመስራት ነው። አቶ ተክሌ ምን ያህሉን አካታቸዋል? ምን ያህሉ እውነት ለመናገር ከረቂቁ አዋጅ ላይ የነበሩ ከመታወጁ በፊት ይሄ አዋጅ እስከ መጨረሻው ደቂቃ ድረስ ትዝ ይለኛል። የኛ ቢሮ ሰዎች ቁጭ ብለው እያንዳንዱ ፓርቲ በጽሁፍ የሚያቀርበውን ቅሬታ ለማግስቱ ባነው deadline ኑ እኛ ጋር ስለነበረ እስከ ማታ ድረስ ለፓርላማም parliamentarian ኦቹም የሆነ ቢሮ ክፍት ሆኖ እየጠበቁ እናስተላልፍ ነበረ። የኛ ኃላፊነት ይሄ ነው አቶ ተክሌ። ከዛ በኋላ ፓርላማው ህዝቡንም እናንተንም እኛንም የሚመለከተው ሁሉ ካነጋግሮ የወሰነው ውሳኔና ያጸደቀው አዋጅ እኛንም እናንተንም ይገዛል። አቤቱታዎችን መሰረት ያደረጉ ነገሮች ሆነ በ judicial notice ወይም public knowledge የሚባሉትን ሀገር የሚያውቃቸውን ጉዳዮችን በተመለከተ በጣም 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 በከፍተኛ ጥንቃቄ ነው ለመስራት የምንሞክረውም የምንጥረው።
ሌሎች exercise የተለያየ ነው። አዲስ አበባን ለማድረግ የተሞከረው ምንድን ነው? Exact coordinate ኣቸውን latitude እና longitude coordinate ኣቸውን ምርጫ ጣቢያዎቹ ድረስ በአካል በመሄድ coordinate ኣቸውን ሰብስበናል። ይህንን ለማድረግ 16 ታብሌቶች፣ 16 መረጃ ሰብሳቢዎች፣ ለእያንዳንዱ መረጃ ሰብሳቢ አንዳንድ ታብሌት ማለት ነው። የተሰበሰበው data ወደ server synchronize ተደርጎ analysis ለመስራት አንድ programmer እና አንድ server administrator ተጠቅመናል። አምስት የቴክኒክ አስተባባሪዎች በአጠቃላይ ሂደቱን የሚያስተባብሩ፣ ችግሮችን ከሚመለከተው የመንግስት አካል፣ ከሚመለከተው የምርጫ አስፈጻሚ ጋር communicate እያደረጉ coordinate ያደረጉ አምስት አስተባባሪዎች በአጠቃላይ በ20 ቀናት ውስጥ አዲስ አበባ ውስጥ የሚገኙትን polling station ኦች በ coordinate ለመሰብሰብ ተችሏል። ይሄ አንድ sample ነው። ይሄ አንድ constituency ነው። የዚህ constituency የተለያየ መረጃ ለምሳሌ ውስጥ ያሉትን polling station ኦች ለማሳየት ተሞክሯል። ይሄ አንድ polling station ነው። እዚህ ጋር መሀል መሀል ላይ የምታያቸው ቢጫ ቢጫዎቹ polling station ኦች ናቸው። እቺ እዚህ ጋር የምታያት ምስራቅ በር እድር ቤት የምትል አንድ polling station አለች። ስለዚህ polling station data collector ኦቹ በሚሄዱበት ጊዜ የ polling station ኗን ፎቶ አንስተው ትክክለኛ ቦታዋ ጋር የቱ ጋር እንደሆነ በ map ከመኪና መንገድ ምን ያህል እንደምትገባ ማሳየት ይቻላል ማለት ልክ እንደዚህ sample polling station ኦች በተለያየ ቦታ እነ ፎቷቸው ለመሰብሰብ ተችሏል። በአዲስ አበባ case ይህንን exercise ስናካሂድ አልጋ በአልጋ አልነበረም። የተለያዩ ችግሮች ነበሩ። ከፊሎቹን ለመግለጽ ያህል በአንዳንድ የሀገሪቱ ክፍሎች በጸጥታ ችግር ምክንያት መረጃዎችን ወደ ታች ለመላክ ወደ ወረዳ እንዲሁም ተመልሶ እንዲመጣ ጭራሽን መረጃ ያላገኘንበት የመዘግየት የመሳሰሉ ችግሮች አጋጥመውናል። የቅርብ ጊዜ የቀበሌ አደረጃጀት መረጃ እና የምርጫ ቦርድ ያለው መረጃ ትንሽ የመለያየት ነገር ነበረው። እሱን ማጥራት ጊዜ ወስዷል። ሌላ በዞን የተዘጋጀውን የምርጫ የመነሻ ካርታ ላይ የግንዛቤ ክፍተት መኖር፣ ተሰርቶ የተላከው የ draft constituency map ን በውል አለመረዳት ነገር ታይቷል። አንዳንድ ክልሎች ላይ የተጨማሪ ምርጫ ጣቢያ ጥያቄ ቢኖርም ያንን ጥያቄ እኛ መሰብሰብ ከምንፈልገው መረጃ ጋር mix በማድረግ interest ን ሊሰበሰብ በሚፈልገው data ላይ reflect ለማድረግ መሞከር ታይቷል። ሌላ የምርጫ ጣቢያዎች በተለያየ ምክንያት የፈረሱ፣ nature ኣቸውን የቀየሩ አጋጥመውናል። የመራጮች ምዝገባ የሚካሄድበት ቦታ ሌላ ቦታ፣ የምርጫ የድምጽ የሚሰጥበት ቦታ ሌላ ቦታ የመሆኑን አይነት ችግሮች አጋጥመውናል። የታጠፉ እና ወደ ሌላ ክፍለ ከተማ የሄዱ ምርጫ ጣቢያዎች መኖር፣ በአንድ አዳራሽ ወይም ደግሞ ሰፊ ግቢ ውስጥ ከአንድ በላይ ምርጫ ጣቢያ መኖር፣ ያ ምን ያደርጋል? Data collect ሊያደርጉ የሄዱ ሰዎች polling station ኑን አንድ ጊዜ ብቻ location ይዘው ይመጣሉ። ቁጥሩ ላይ ያው impact አለው ማለት ነው። በአንድ በምዝገባ ጣቢያነት እና በድምፅ መስጫነት ያገለገሉ ቦታዎች nature ኣቸውን ቀይረው ፖሊስ ጣቢያ፣ ጠጅ ቤት፣ የግለሰብ መኖሪያ የመሳሰለውን ሆነው ያገኘናቸው አሉ። ሌላ በምርጫ ጣቢያነት ሲያገለግሉ የነበሩ ቦታዎች ለፖሊስና ተመሳሳይ sensitive ለሆኑ የማህበራዊ አገልግሎት ላይ ስለዋሉ coordinate ለመውሰድ challenge አጋጥሞናል። ይህን ካረግን በኋላ data ው አሁን ተሰብስቧል። Centrally በምርጫ ቦርድ database ላይ ይገኛል። እዚህ data ላይ base አድርገን ቀጣይ የምንሰራቸው ስራዎች ይኖራሉ። መጥራት ያለባቸው የምርጫ ጣቢያዎች መረጃ የማጥራት ስራ እያከናወንን ነው። የጠሩትን የምርጫ ጣቢያ መረጃዎች ወደ GIS በመለወጥና ትክክለኛ መገኛ ቦታቸውን በ GPS የ GPS መረጃ እንዲኖራቸው፣ latitude እና longitude coordinate እንዲኖራቸው የማስቻል ስራ እንሰራለን። እያንዳንዱን የምርጫ ጣቢያ ልዩ የመለያ ኮድ እንዲኖረው የማድረግ ስራ እየሰራን ነው። ከዚህ በፊት የነበሩት ምርጫ ጣቢያዎች unique code የላቸውም። እንዲሁም ደግሞ ስማቸው ራሱ በጣም ትንሽ ግራ የሚያጋባ፣ አንድ ሀ አንድ ለ እንደዚህ ነገር እየተባለ ስታንዳርድ ባልሆነ መልኩ ስም የተሰጣቸው ነበር። ይሄንን format ባለው መልኩ ስታንዳርድ የሆነ ኮድ እና ስታንዳርድ የሆነ naming ለመከተል እንቅስቃሴ እያደረግን ነው። ስራ ጀምረናል። የተጠናቀሩ ውጤቶችን ወደ GIS data በማስገባት የምርጫ ክልልና የምርጫ ጣቢያ ካርታ አዘጋጅተን በቦርዱ ድረገጽ ላይ accessible እንዲሆን map integrate ለማድረግ ስራ እየሰራን ነው። ሌላ የምርጫ ክልልና የምርጫ ጣቢያ ካርታ አዘጋጅተን ለቦርድ ውሳኔ እናቀርባለን።
አፈጻጸም ተግባር ላይ የሚውሉት ቁሳቁሶች በጣም ልዩነት የመፍጠር አቅም አላቸው። አሁን እያንዳንዳቸው እዚህ ቪዲዮ ላይ ያያችኋቸው ነገሮች ቀደም ሲል ይሰራበት የነበረው መንገድ አለ። አሁን ደግሞ እኛ ገንዘብም እውቀትም ጨምረን ሊያጭበረብር ወይም ችግር ሊፈጥር ለሚፈልግ ሰው፣ ከየትም ወገን ለሚመጣ አስቸጋሪ ሁኔታ ውስጥ የሚከተው ቁሳቁሶች ነው ጥቅም ላይ እየዋልን ያለ ነው። እያንዳንዱን አሁን ዝርዝር ላይ መግባት አይቻልም። ለምሳሌ አንዱን ግን ብዙዎቻችሁ የምታውቁት ነገር ለመጥቀስ ያህል ፊልሙ ላይ ያየ ነው የመራጮች ካርድ ስርጭት በአብዛኛው ጊዜ አቤቱታ ይቀርብበታል። የመጠራጠር ሁኔታ ይገለጽበታል። ካርዶቹ በእጅ ተቆጥረው እያንዳንዳቸው ነጠላ ካርዶች ለጣቢያ ይሰራጩ ስለነበረ መግባት የሌለበት ሰው እጅም ገብተው ይገኛሉ የሚል አይነት አቤቱታ ስለነበር ማለት ነው። አሁን እዚህ ላይ የታዩት ካርዶች የመራጮች ካርዶች ማለት ነው። አንደኛ የተለየ ቁጥር አላቸው። ሁለተኛ ቀሪና በራሪ አላቸው። እንዲሁ ካርዱ ብቻ ተነጥሎ ለአንድ ሰው ሊሰጥ አይችልም። ጣቢያው ጋር የሚቀረውና መራጩ ይዞ የሚሄደው በቁጥር የተመሳከረ ተመሳሳይ ይዘት ያለው ይሆናል። ሶስተኛ ደግሞ ማንም ሰው ሌላ ቦታ ሄዶ ካርድ ላትም ቢል ደግሞ ሊያትመው እንዳይችል ተደርጎ ነው የተሰራው። የራሱ የሆነ የሚስጥር ህትመት አለው፣ ምርጫ ቦርዱ ብቻ የሚያውቀው። ሌሎችም ደግሞ ከህትመት አንጻር ማተምን፣ ማባዛትን፣ ኮፒ ማድረግን አስቸጋሪ የሚያደርጋቸው ሁኔታዎች አሉ እና ሌሎቹም የምርጫ ቁሳቁሶቻችን እንዲሁ አይነት ዓላማን የያዙ ናቸው። ቅድም ባልደረባዬ አእምሮ የቴክኖሎጂውን ነገር ገልጾታል። እያንዳንዱ የቴክኖሎጂ solution የምንጠቀመው ምርጫ ጣቢያዎቻችንን ለማደራጀት፣ የምርጫ ክልሎቹን ለማደራጀት የምንጠቀምበት ሂደት አቅምን ከማጎልበት ብቻ ሳይሆን integrity ውን፣ የሂደቱን integrity ለመጠበቅ፣ አስፈጻሚውም፣ ከውጭ የሚመለከተውም፣ መራጩም፣ ተወዳዳሪውም ምንም አይነት ጥርጣሬ እንዳያድርባቸው ሁሉም የሚያምንበት ስርዓት ለመፍጠር የሚያስችል፣ ትክክለኝነቱን ከሂደቱ ለማረጋገጥ የሚያስችል፣ አሁን ቅድም የተገለጸው ጣቢያዎቹ በስም ብቻ ተገልጸው አንዳንድ ጊዜ ምርጫ ቦርዱ የትኛው ጣቢያ የት እንኳን እንደሚገኝ የማያውቅበት ሁኔታ ነበረ። አሁን ግን በብዙ ጥረትና ድካም ቅድም በተገለጸው መልኩ እያንዳንዳቹ ጣቢያዎቻችን ተለይተው ይታወቃሉ። ተጨማሪ ጣቢያዎች ያስፈልጉናል፣ የህዝብ ቁጥር ስለሚጨምር ማለት ነው። እነዛንም የምንጨምራቸውን ለህዝብ እናሳውቃለን። ዝርዝራቸውም ይወጣል፣ system ኣችንም ውስጥ ይገባል። የተለየ ቁጥር የራሷ መለያ ይኖረዋል ማለት ነው እንደ ማንኛውም የ data set። ከዛ በኋላ አንድ system ኣችን ውስጥ ከገባ ለሁሉም ሰውም ግልጽ መሆን ይችላል እና ያንን እንኳን ሌላ ሰው ራሱ ምርጫ ቦርድም ቢሆን እንደፈለገ እንዳያደርገው ለሁሉም ግልጽ በሆነ ሁኔታ ተግባሩን እንዲፈጽም ያስችላል። የምርጫ ታማኒነትን ወይም integrity የምንለውን ነገር የሚፈጥሩት እንዲህ አይነት ነገሮች ናቸው እና በሂደቱ ሁሉ እነዚህ አይነት አቅምንም ተአማኒነትንም boost የሚያደርጉ አሰራሮች፣ ቁሳቁሶች፣ አደረጃጀቶች እየተከተልን ነው ለማለት ፈልጌ ነው። ከታዩት ቪዲዮዎችም አንጻር፣ ከቀረበውም presentation አንጻር የመራጮች ምልመላና ስልጠናን የሚመለከተው ይሆናል ማለት ነው። ከዚህ አንጻር እንግዲህ ያው በተለይ ከተቃዋሚዎች አንጻር በጣም ብዙ ስጋት እንዳለ የምናውቀው ነገር ነው። ዛሬም እንኳን ተደጋግሞ ተገልጿል። ስጋቱ ደግሞ ያው ከመሬት የተነሳም እንዳልሆነ የምንረዳው ነገር ነው። ስለዚህ ምንድን ነው ልንቀይር የምንችለው የነዚህ የምርጫ አስፈጻሚዎች የምንላቸውን አመላመልና ስልጠና እንዴት ነው ልንቀይር የምንችለው የሚለውን ብዙ ጥናትና እቅድ ስናደርግ ቆይተናል። ከዚህ ቀደም በነበረውም ኮንፈረንስ ገልጸነዋል። ዛሬ ጊዜ ኖሮን ማሳየት አልቻልንም እንጂ ከሲዳማ ህዝበ ውሳኔ ሂደትም የወሰድናቸውን ትምህርቶች ወስደን የመጀመሪያው ተግባራችን ከዛ አንጻር ቦርዱ የወሰነው ከዚህ ቀደም በምርጫ ማስፈጸም ተግባራት ተሳትፎ የነበሩ ሰዎችን እንደገና መያዝና በዛው መፈጸም እንደሌለብን የተቀመጠ ውሳኔ ነው በቦርዱ በኩል ማለት ነው። ያ ምንድን ነው? ከነበረው ጥርጣሬ፣ ከነበረው እምነት ማጣት ለመለየት ማለት ነው። እዛ ውስጥ እዛ ሂደት ውስጥ ተሳትፎ የነበሩ ምርጫ አስፈጻሚዎች በሙሉ ችግረኛ ወይም ጥፋተኛ ላይሆኑ ይችላሉ። ግን የ perception ወይም የተጠቃሚው፣ የተገልጋዩ፣ የባለ ጉዳዩ እይታ ለምርጫ ሂደት በጣም አስፈላጊ ስለሆነ ይህንን ትልቅ የፖሊሲ decision በቦርዱ በኩል አድርገናል። ስለዚህ ቀጥሎ ምንድን ነው ማድረግ የምንችለው የሚለውን የተለያዩ አማራጮች ተመልክተናል። ደጋግመን እንደገለጽነው ቀላል ቁጥር አይደለም በምርጫ አስፈጻሚነት የምንመለምለው። ጠዋት ሲነገር የምርጫ አስፈጻሚንና የቦርዱን ቋሚ ሰራተኛ አንዳንድ ጊዜ አንዳንድ ሰዎች አቀላቅለውም የማሰብ ሁኔታ አለ። ይሄ ይለያያል። የቦርዱ አደረጃጀት ከ headquarter ኡ ጀምሮ በየክልል ጽሕፈት ቤቱ ወረድ ሲልም በዞን ማስተባበሪያ፣ ወደ ምርጫ ደግሞ ስንቀርብ ወደ ታችም ልንወርድ እንችላለን እንደየአቅማችን ማለት ነው። የቢሮዎቻችንን የሚያደራጁልን፣ run የሚያደርጉልን፣ ቀጥረን የምናሰራቸው የቦርዱ ተቀጣሪዎች ወይም ሰራተኞች ሌሎች ናቸው። ምርጫን ለማስፈጸም ተመልምለው ለዛች ጊዜ ብቻ ስልጠናን ወስደው፣ ኃላፊነት ወስደው፣ ቃል ገብተው ያችን የምርጫ ሂደት የመራጮች ምዝገባን የድምፅ ማሰጠትን፣ ቆጠራን፣ ውጤት መግለጽን የሚፈጽሙልን ሰዎች ደግሞ በጊዜያዊነት የምንመለምላቸው ሌሎች ናቸው። ምርጫ አስፈጻሚ እንላቸዋለን። እነሱ በቁጥር በጣም በዛ ይላሉ። አሁን ወደ 250 ሺህ ሰው አገሩ ላይ እንፈልጋለን። ከዛ አንጻር መጀመሪያ መደረግ ያለበት ነገር ምንድን ነው ስንል ያንን የሚያክል ሰው ብቃቱ የተረጋገጠለት፣ የስነ ምግባር ችግር የሌለው፣ የቦርዱን የመርሆዎች ሀሳቦች ሊያስፈጽም የሚችል፣ ለሕዝብ ታማኝነቱን የሚያረጋግጥ ሰው በዛ ቁጥር ለመመልመል መጀመሪያ ልንመለምልበት የምንችለውን pool ኡን ማዘጋጀት አለብን ብለን ወሰንን። So ከዚህ አንጻር ከየት ከየት እነዚህን ሰዎች ለመመልመል እንችላለን ብለን በምናይበት ጊዜ በቅርብ በመራጩ አካባቢ በተለይ ከከተማ ውጪ የሚገኙ አስተማሪዎችን ልንጠቀም እንደምንችል፣ በሌላ በኩል ደግሞ የአጠቃላይ የህዝብ ቆጠራን ለማድረግ ከዚህ በፊት ስልጠና የወሰዱ ሰዎችን እንደዛው ልንጠቀም እንደምንችል፣ በተለያየ ቦታ ደግሞ ገለልተኝነታቸው የተረጋገጠ የተለያዩ ማህበሮች እንደየሁኔታው ማለት ነው፣ ከነሱም ደግሞ ምልመላ ልናደርግ እንደምንችል፣ አሁን ለምሳሌ አዲስ አበባ ላይ ሴቶችን የሚያደራጅ ከአስተዳደሩ ጋር አብሮ የሚሰራ ነው። ግን ስራ የሌላቸውን ሴቶች ስልጠና እየሰጠ roster ይዞ ትልቅ እገዛ ያደረገልን ተቋም አለ። ከዛ list ኡን ወስደን ከዚህ ሁላ ከሰበሰብን በኋላ ግን እነዚህን የሰበሰብናቸውን ሰዎች ወይም የስም ዝርዝሮች ቀጥታ ተጠቅመን በምርጫ አስፈጻሚነት እንመለምላቸዋለን ማለት አይደለም። I think የፖለቲካ ፓርቲዎች ይሄንን በደንብ እንድታስተውሉት እፈልጋለሁኝ። ምክንያቱም ገለልተኝነትን ለማረጋገጥ ይሄ ምርጫ ቦርድ 250,000 ሰው background check የሚያደርግበት መንገድ አቅም የለውም። ሌላ ሀገር በጣም ብዙ የስነ ምግባር ሁኔታ፣ የሰውየው የቀድሞ የስራ ታሪኩ ምን አይነት ችግር ውስጥ ገብቷል፣ እንዴት አድርጓል የሚል background check የሚያደርግ ብዙ ተቋማት አላቸው። በተለይ የመንግስትን ስራ ከመስራት አንጻር ከትንሹ የመንግስት ኃላፊነት ጀምሮ እስከ ስለዚህ ከገለልተኝነት አንጻር እነዚህን ሁለት ነገሮች ሶስት ነገሮች ነው የምናደርገው ማለት ነው። አንደኛ ከዚህ በፊት አስፈጻሚ የነበሩትን ሰዎች እንደገና አምጥተን በምርጫ አስፈጻሚነት አናሰማራም። ይህን ደግሜ ደግሜ የምለው ፓርቲዎች ደግመው ደግመው ስለሚሉት ነው። ምናልባት ስጋታችሁ ከባዶ ሜዳ ያልመጣ ሊሆን ይችላል። ቅድም የተገለጸው የመረጃ ማሰባሰብ ሂደት ላይ የቀድሞ ልምድ የነበራቸውን ሰዎች በተለያየ ሁኔታ አሳትፈናል። ደጋግመን የገለጽነው ይመስለኛል። ምርጫ ቦርድ እስካሁን ባለው ሂደቱ የገለልተኝነት ችግር ብቻ ሳይሆን የአቅም በጣም ከፍተኛ ችግር ነበረበት። ከዛ የተነሳ መድገም አልፈልግም አእምሮ ያለውን እኛ ቤት ሊኖር የሚገባው መረጃ፣ እኛ ቤት ሊኖር የሚገባው አቅም አልነበረም። በአብዛኛው የምርጫ አፈጻጸሙ ወደ ታች ባሉት የአስተዳደር እርከኖች ላይ ባለ አቅም ላይ ተንጠልጥሎ ስለነበረ መረጃዎቻችንን እንኳን ማግኘት አልቻልንም። ስለዚህ እነዚህ ልምድ የነበራቸውን ሰዎች መረጃውን በማሰባሰብ ማሳተፍ ነበረብን። ከዛ አንጻር በየአካባቢው የድሮዎቹ ሰዎች ሊመጡ ነው የሚል አይነት ስጋት እንደተነሳ እናውቃለን። ምናልባት ከዚህ ጋር እንግዲህ ሌላ ክርክር ሊመጣ የሚችለው የድሮቹ አስፈጻሚዎች ከዚህ ቀደም ችግር ከፈጠሩ አሁንስ የሚሰጡትን መረጃ ችግር ቢፈጥሩበት የሚልም ስጋት ሊኖራቸው ይችላል። ፓርቲዎች ያው ጓደኛቸው ስለነበርኩ እንዴት እንደሚያስቡ ስለማቅ ነው ደጋግሜ የማነሳው። ምንድን ነው እነዛን ያሰባሰብናቸው መረጃዎች በብዙ ሁኔታ ነው የምናረጋግጠው። የስልጠናው ተግባር ነው የሚቀጥለው። የስልጠና እቅዶች already እየተዘጋጁ ነው። እዚህ ማዕከል ብቻ ሳይሆን ታች ድረስ አንድ ዙር ብቻ ሳይሆን ተደጋጋሚ ስልጠናዎች ማድረግ እንደሚገባን እናውቃለን። በተለይም አዲስ ሰዎች ከማስፈጸማቸው አኳያ አንድ ቀን ነግረናቸው ሄደው ሊያስፈጽሙ የሚችሉት ነገር አይደለም። ሕጉን ከመረዳት በጣም በነገራችን ላይ ምርጫ በጣም አሰልቺ የሆኑ ዝርዝር ያለው ስራ ነው። ግን ዝርዝሮቹ በጣም አሰልቺ ይመስላሉ፣ ተራ ይመስላሉ። አንዷ ነገር ዝንፍ ስትል ሁሉ ነገር ይፈርሳል። ስለዚህ ስልጠናችን እያንዳንዱ አስፈጻሚ ያልነውን ነገር በትክክል መጨበጡን የሚያረጋግጥ ስልጠና መሆን አለበት ማለት ነው። ካሰለጠንን በኋላ የሙከራ ምርጫም በማድረግ ነገሩን በደንብ ይዘውታል ወይ፣ መፈጸም ይችላሉ ወይ የሚለውን ነገር አረጋግጠን ነው ወደ ማሰማራት የምንሄደው። ስለዚህ ያንን ለመከላከል ማለት ከስልጠና ጉድለት የሚመጣውን ችግር ለመከላከል አንደኛ ሁሉም አስፈጻሚ በቂ ስልጠና እንዲያገኝ እናደርጋለን። ከዚህ ቀደም እንደዛ አልነበረም። ስልጠና ሳያገኙ የሚሰማሩ ሰዎች ነበሩ። የስልጠናውን ሁኔታ ደግሞ በአንድ ቡድን ውስጥ በጣም ጥቂት ቁጥር ያለው ሰልጣኝ የሚሳተፍበት፣ እያንዳንዱ ሰልጣኝ በትክክል ሂደቱን መከታተሉን የምናረጋግጥበት በደንብ እዚህ ረገድ የዓለም አቀፍም ልምድ አንጻር ብዙ ሙያ ያላቸው የዓለም አቀፍ ኤክስፐርቶችም የሚሳተፉበት የስልጠና እቅድና የስልጠና አተገባበር ነው የምንከተለው።
ግን የመራጮች ትምህርትን በተመለከተ የተወሰኑ ለመነሻ የሚሆኑ ሀሳቦችን እንድንይዝ እፈልጋለሁ። የመራጮች ትምህርትን በተመለከተ የምርጫ ቦርድ ኃላፊነት ያለው ቢሆንም የእኛ ግምት ሁላችሁም እዚህ ያላችሁና ከዚህ ውጭ ያላችሁም የመራጮች ትምህርቱ ለመራጮች እንዲደርስ በማድረግ ረገድ የበኩላችሁን አስተዋጽኦ ታደርጋላችሁ። ኃላፊነቱ የሁላችሁም ነው። ሌላው ማየት የሚገባን ምናልባት ከምርጫ የምንሸሽና ምን ያደርግልናል መምረጡ የሚል ሀሳብ ሊኖር ይችላል። ግን ምርጫ ላይ አለመሳተፍ፣ ወጥቶ አለመመዝገብና አለመምረጥ ምን ጉዳት ያስከትላል? አንደኛ የተወሰኑ ቡድኖች ስልጣንን በብቸኝነት እንዲቆጣጠሩና የጭቆና ስርዓት እንዲሰፍን ብቻ ሳይሆን ሰፍኖ እንዲቆይ ያደርጋል። ይህን ለማስቀረት ህዝቦች ጭቆናንና በጭቆና ላይ የተመሰረተ ስርዓትን የሚያስወግዱበት መንገድ በሚያደርጉት ነፃና ፍትሃዊ ምርጫ ብቻ ነው የሚያስወግዱት። ሸሽቶ ተሸክሞ የጭቆናን ባርነት ይዞ መቀጠል አስቸጋሪ ነው የሚሆነው። አስፈላጊነቱን ህዝቡ ማወቅ አለበት። የግድ መጥቶ ካልመረጠ ያለውን ስርዓት የተሻለና ለሱ በሚበጅ አይነት መልክ እሱ የሚሳተፍበት ለእርሱ የሚጠቅም ስራ የሚሰራ ስርዓት ሊፈጠር አይችልም ማለት ነው። የምርጫ ቦርድ ስልጣን ምንድን ነው? የመራጮች ስልጠናን ወይም ትምህርትን በሚመለከት የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮች ትምህርት ለሚሰጡ የሲቪል ማህበረሰብ ድርጅቶችና ተቋማት ሚዲያንም ይጨምራል ፈቃድ የመስጠት ስልጣን አለው። የመከታተል የመቆጣጠር ስልጣን አለው። ሌላው ዋናው ነገር የማስተማሪያ ማንዋል ወይም ደግሞ ማስተማሪያ ጽሁፎችን ያዘጋጃል ማለት ነው። ስለዚህ አንዱ ሁሉም መራጭ የሚያገኘው ትምህርት ምን አይነት ትምህርት ነው የሚለውን ሁሉም አሰልጣኞች ያንን መሰረት አድርገው ትምህርት እንዲሰጡ የማስተማሪያ ማንዋል ያዘጋጃል ማለት ነው ምርጫ ቦርዱ። ሌላው የምርጫ ወቅት ነው። የምርጫ ጊዜ ሲደርስ ምንድን ነው የሚጠበቁትና ያሉት? በዚህ ወቅት ለመራጮች የሚሰጠው ትምህርት ሊከተሏቸው ስለሚገቡ ጠቃሚ መረጃዎች እውቀት የሚሰጥ ይሆናል ማለት ነው። ስለዚህ የመራጭነት ካርዱን ይዞ መሄድ እንዳለበት፣ በተመዘገበበት ጣቢያ ሄዶ ድምፁን መስጠት እንዳለበት፣ በሰዓቱ መሄድ ሰዓቶች አሉ የተቀመጡ፣ በዛ ጊዜ ውስጥ ሄዶ መመዝገብ እንዳለበት፣ የተከለከሉ ነገሮች ምንድን ናቸው፣ እዛ ሲሄድ ማድረግ የሚገባው የማይገባው፣ እነዚህን ሁሉ የሚረዳበት ይሆናል ነው በምርጫው ዕለት ማለት ነው። እንግዲህ ወዳደረግናቸው ዝግጅቶች እና እያደረግን ወዳለነው ዝግጅቶች ልምጣ። ቦርዱ ለመራጮች ተገቢ ምርት ለመስጠት እንዲቻል አንደኛ የማስተማሪያ ማንዋል እና ለአሰልጣኝ መርጃ አዘጋጅተዋል። እነዚህ ወደ ተለያዩ አምስት ቋንቋዎች ተተርጉሟል፣ እየተተረጎሙ ነው። ምናልባት ተጨማሪ እንትኖችም ካሉ የመተርጎም ሀሳቡ አለን።
ነሐሴ 9 ነበረ። አሁን ትንሽ ወደፊት ገፍተንለት እንደምታዩት የድምጽ መስጫ ቀኑ ነሐሴ 23 ቀን 2012 ዓመተ ምህረት ይሆናል ማለት ነው። ይህን በምናደርግበት ጊዜ ከዚህ ቀደም የተነሱ ብዙ አስተያየቶች አሉ። አንዳንዶቹ ልናካትታቸው አንችልም፣ እንደማንችል በቦርዱ በኩል አምነናል። ከህግ ገደብ የተነሳ በህገ መንግስቱ ማነው አዲስ መጪው ፓርላማ ስልጣን ከመረከቡ ከአንድ ወር በፊት ምርጫው መከናወን አለበት ስለሚል የአንዳንዶቹን ፓርቲዎች concern ማካተትና መግፋት አልቻልንም፣ ስልጣናችን ስላልሆነ ማለት ነው። ሌሎቹን አስተያየቶች ግን ታሳቢ አድርገናል። ሌላው እዚህ ውስጥ ታሳቢ ያደረግነው በአጠቃላይ በዚህ ዓመት የክረምት ጊዜ የሚኖረውን የዝናብ ስርጭት በተመለከተ ከሜትሮሎጂ አገልግሎት አጠቃላይ ገለጻ ተደርጎልናል። አሁን የት ቦታ በምን ያህል ደረጃ ዝናብ ይኖራል፣ የሎጂስቲክስ ወይም እንቅስቃሴያችንን የእኛንም ሆነ የፓርቲዎችን ምን ያህል ጫና ያደርጋል ብሎ በእርግጠኝነት መናገር የሚያስችል forecast ሊሰጡን አይችሉም። ሆኖም ግን በአጠቃላይ አሁን ከሚታዩት አጠቃላይ international indicators የዝናብ ሁኔታን የሚወስኑ ማለት ነው። ከዛ አንጻር ተመልክተው መደበኛ የዝናብ ጊዜ እንደሚኖር መተንበይ ችለዋል። ትንበያው 50% እርግጠኛ ነው። 50-50 አይደለም። 50% እድል አለው። 25% ያነሰ ዝናብ የመሆን እድሉ ነው። ሌላው 25% ደግሞ ከፍ ያለ ዝናብ ግን ወደ ወቅቱ ስንጠጋ more የተጣራና እርግጠኛ መሆን የሚያስችል ትንበያ መስጠት እንደሚችሉ ገልጸውልናል። አብረውን እየሰሩ ነው። ከዚህም የተሻለ መረጃ ለመስጠት እየሰሩ ነው ለኛ። ከዛም በተጨማሪ የጎርፍ ተጋላጭነትንም ለማየት ሞክረናል። በተለያዩ የመንግስት ተቋማት የተሰሩ ካርታዎችን እና መረጃዎችን ተመልክተናል። ያን ታሳቢ በማድረግ ወደ ነሐሴ መጨረሻው አካባቢ ዝናብ የሚቀንስባቸው እና ዝናብ የማይኖርባቸው የሀገሪቷ ክፍሎች የተሻለ ይሆናሉ። ከነሐሴ መጀመሪያ ወይም ከነሐሴ ሁለተኛው ሳምንት ወደዛ በሄድን ቁጥር እየቀነሰ እየቀነሰ ነው የሚሄደው። በተለይም የዝናብ የሚቆይባቸው ቦታዎች የተለመዱ ቦታዎች አሉ። በአገሪቷ ምዕራብ እና ደቡብ ምዕራብ አካባቢ እነሱ አካባቢ በዛን ጊዜ ዝናብ የሚገኝ ቢሆንም ወደ ላይ ወደ ትግራይ በምስራቅ በኩል የመቀነስ አዝማሚያ ሊታይ እንደሚችል፣ እንዲሁም አማራ ክልል በተወሰነ ደረጃ፣ ሶማሌ በእርግጥ እስከ ጭራሽኑ ዝናብም የለንም። አፋር ሌላ አይነት ሁኔታ ነው ያለው። ስለዚህ ዝናቡ affect የሚያደርጋቸውን የሀገሪቷ ክፍሎች ስንመለከት ነሐሴ መጀመሪያ ላይ ከማድረግ ትንሽ መግፋት ጫናችንን ሊቀንስልን ይችላል በሚል ነው። ሌሎችም አስተያየቶች ከሲቪል ማህበራትና ከሌሎች ቦታዎች የመጡ ታሳቢ አድርገናል። ዋናው ለውጥ እንግዲህ ቀደም ሲል ካቀረብነው የምርጫ የጊዜ ሰሌዳ ይሄ ነው። ያንን መሰረት በማድረግ ጥቂት ጥቂት ቀናት ማሻሻያ የተደረገባቸው ዋና ዋና የምርጫ ተግባራት የሚባሉ አሉ። ለምሳሌ የክልል ቢሮዎችን ማደራጀት ላይ ጥቂት ቀናት ጨምረናል። የአስፈጻሚ ምልመላ ተጨማሪ ጊዜም ስለሚያስፈልገው እንደዛው። የምርጫ ክልል ካርታ ይፋ ማድረግ የሚለው ቀደም ሲል ከነበረው የተወሰነ ቀናት ልዩነት አለው። ይሄ እንዲያምታታ አልፈልግም። የምርጫ ክልል ካርታውን በተመለከተ ወይም መስመሮቹን በተመለከተ ወይም ደግሞ የትኛው ክልል ስንት መቀመጫ ይኖረዋል የሚለውን በተመለከተ ማሻሻያ አናደርግም ወይም የማሻሻያ ሀሳብ ለፌዴሬሽን ምክር ቤት አናቀርብም። ከዚህ ቀደም ተናግረናል። የ census ውጤቱ updated ስላልሆነ፣ በቅርብ ጊዜ የተደረገ የሕዝብ ቆጠራ ስለሌለን፣ በቂም ጊዜ ስለሌለን ይሄንን አሁን የምናየው አይሆንም። ሆኖም ግን ቅድም ባልደረባዬ አእምሮ እንደገለጸው እስካሁንም የነበረው የምርጫ ክልሎቹ ወይም constituency የምንላቸው ካርታቸው ወይም ወሰናቸው በትክክል ተቀርጾ ለሁሉም በሚገነዘበው መልኩ ሊጠቀምበት በሚችልበት ሁኔታ በደንብ ተደራጅቶ ያልነበረ በመሆኑ እሱ ላይ እየሰራን ቆይተናል። ልናጠናቅቅ ጥቂት ጊዜ ነው የቀረን። መጀመሪያ draft ኡን ለሚመለከታቸውም አካላት አቅርበን አስተያየትም እንቀበላለን። ምናልባት እዚህም እዛም መጠነኛ ስህተቶች ተፈጥረው ከሆነ በኋላ እንዳያጨቃጭቀን ማስተካከያ ለማድረግ ማለት ነው።
የመራጮች ትምህርትን በተመለከተ የተነሳው አንድ ጥያቄ ብቻ ነው።
እኔ ያስኩት። የክትትል ስርዓቱ እንዴት ነው? ከሀረማያ የተጠየቀ ጥያቄ ነው። እንዴት ነው የምትከታተሏቸው እነዚህን የሚያስተምሯቸውን? ከተሰጠው ማኑዋሉ ተቀምጧል። ከዛ ውጭ ሄደውስ የሚያስተምሩ ከሆነ ከገባኝ ጥያቄው እንደዛ ነው። ምንድን ነው እዚህ head office ሆኖ በክልል ደረጃ ወይም ከክልል በታች አንድ አስተማሪ አሰልጣኝ የሚያደርገውን እኛ መከታተል ሊያስቸግረን ይችላል። ነገር ግን የምርጫ ቦርድ የክልል የምርጫ ቦርድ ኃላፊዎች አሏቸው አለን። ስለዚህ እነዚህ ባወጣንም መመሪያና ባለው አዋጅ እዛ አካባቢ ስለሚሰጡ ትምህርቶች በየጊዜው ይከታተሉና በየጊዜው ሪፖርት የሚቀርብበት ሁናቴ አለ። ሌላው ሲያስተምር አስተማሪው ወደ ጠለቅ ብለን ወደ ታች ከህን ፕላን ይኖረዋል። በየጊዜው ምን ያህል ከተሰጠው የትምህርት በ manual ውስጥ የተቀመጠ የማስተማሪያ እንትኑ አለ። ከዛ ከሚሰጠው ትምህርት ምን ያህሉን በምን ጊዜ ይሸፍናል የሚለው ክትትል ይደረግ። Already ቀደም ብሎ submit ያደርጋል እንዴት ትምህርቱን እንደሚሰጥ። እዛ ያለው ክትትል የሚያደርገው አካል ምንድን ነው የሚያደርገው? ይሄ ሰውዬ አሰልጣኝ ፕላን ባደረገውና lesson plan ኑ በሰጠው መልክ ነው ወይ እየሰጠ ያለው የሚለውን ይከታተላል በየጊዜው። ሪፖርቶችም በየጊዜው ሪፖርት ይደረጋሉ። በዚህ መሰረት በሪፖርቱ ላይ ተመስርቶ ያ አሰልጣኝ ከተሰጠው መመሪያ ውጭ ከሄደ correct እንዲያደርግ ይነግረዋል። ካላደረገ የሚወሰድ እርምጃ ይኖራል ማለት ነው።
የክርክሮችን ከምርጫው ጋር የሚነሱ ክርክሮችን የሰሌዳው ውስጥ ለማካተት ነው ያሰብነው። እንግዲህ ክርክሮቹ ጠዋት ዶክተር ጌታሁን እንዳነሳው በየደረጃው ሊቀርቡ የሚችሉ ናቸው። በኋላም የምርጫው በሚፈጸምበት ቀን ወዲያውኑ እዛው ሊቀርብ የሚችል ክርክር ይኖራል። በጣቢያ በይግባኝም ወደ ምርጫ ክልል ሊሄድ ይችላል። እያለ እያለም ወደ ፍርድ ቤትም ጠያቂው እንዳሉት የአሻራ አንጠቀምም፣ ግን የመራጮች ምዝገባ ደብተር አሁንም እንጠቀማለን። ዘመናዊ የሚያደርገው ግን ደብተሩ የያዘውን የኮምፒውተር system ላይ እናስገባዋለን። መረጃውን እየተሸጋገርን ነው የምንሄደው። አሁኑኑ ቀጥታ እርስዎ እንዳሉት በትክክል በእጅ ከሚሰራ ትንሽ ባህላዊነትም ከነበረው ስራ ቀጥታ ወደ ሌላው ቴክኖሎጂ ሙሉ በሙሉ መዟዟር እንዳለ ስርዓቱን ሊያናጋው ይችላል። እምነትንም እንደውም ሊቀንስ ይችላል። ስለዚህ ቀስ በቀስ ነው ዘመናዊነትን የምናመጣው በሚል ካርዱ አለ፣ ደብተሩ አለ፣ የኮምፒውተር system ኡም ደግሞ ጎን ለጎን አለ። ወደፊት ግን የተሻለ እያዘመን ነው እንሄዳለን ማለት ነው። ብዙ ነገሮች ሸፍነናል። ወደ ማገባደዱ መሄድ ስላለብን በጣም ነው የምናመሰግነው። በጣም ረጅም ጊዜ ሰጥታችሁ ግብአትም ሰጥታችሁናል። አስተያየትም ጥያቄም ሁሉም ለእኛ በጣም ጠቃሚ ግብአቶች ናቸው። ትብብራችን ይቀጥል ይዳብር እላለሁኝ። አመሰግናለሁ። እግዚአብሔር ይስጥልኝ።